ሰላም የሀገርና ጥበብ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሀገርና ጥበብ እነሆ ተጀምሯል። ሀገርን በጥበብ ልናደምቅ እዚህ ስቱዲዮ ተገናኝተናል።
አዲስ ዓለምና ዳንኤል ዛሬም እንደተለመደው የሀገርና ጥበብ ፕሮግራምን እያጋፈርን ወደ እናንተ ወደ ውድ ተመልካቾቻችን እንደርሳለን። እዚህ ከፊት ለፊታችን በርካታ የካሜራ ባለሙያዎች ደፋ ቀና እያሉ ነው። እንግዲህ ቆንጆ ምስል ወደ እናንተ እንዲደርስ የራሳቸውን አስተዋጽኦ እያበረከቱ ነው። ዳይሬክተራችን ሐሚድ መሐመድም ከጀርባ ነገሮችን እየተቆጣጠረ ይገኛል።
ሐሚድ፣
እንግዲህ ሁሉም የሀገርና ጥበብ ክሩ አባላት ዛሬ የተለየ የሀገርና ጥበብ ፕሮግራም ይዘን እንድንቀርብ የራሳቸውን አበርክቶ እያበረከቱ ነው። እናመሰግናለን ብለን ነው ምንጀምረው። ይህንን ፕሮግራም በአጋርነት የሚያደርሱን አካላት አሉ። እነሱንም እናመስግን።
አዎ እንግዲህ ይህንን ፕሮግራም አጋር በመሆን ወደ እናንተ ወደ ተመልካቾቻችን የሚያደርሰው የኢትዮጵያ ልማት ባንክ ነው። ከልብ እናመሰግናለን። ስፖንሰራችን ህብረት ባንክም ሁልጊዜ የሀገርና ጥበብን በመደገፍ አብሮን አለ። በእናንተ በተመልካቾቻችን ስም ከልብ ነው የምናመሰግነው።
ዛሬም የሀገርና ጥበብ ፕሮግራም እንደተለመደው ሁሉ በርካታ የኪነ ጥበብ ስራዎችን ወደ እናንተ ወደ ውድ ተመልካቾቻችን የምናደርስበት፣ የተለያዩ የሙዚቃ ስራዎችን የምናቀርብበት፣ ስለ ሀገር በጥበብ የምንነጋገርበት ነውና እንቀጥላለን። አሁን ግን የስፖንሰሮቻችንን መልእክት ተካፍለን ተመልሰን እንገናኛለን። ቆይታችሁን ከእኛ ጋር።
የዚህ ፕሮግራም የክብር አጋር የኢትዮጵያ ልማት ባንክ፣ የፕሮግራሙ ስፖንሰር ህብረት ባንክ።
ተመልሰናል። የሀገርና ጥበብ መሰናዷችን አንድ ብሎ ሊጀምር ነው። እንግዲህ ዛሬ በተለይ አራዳ ክፍለ ከተማ አካባቢ ቆይታ
አራዳ ላይ ምን አለ ካሉን እንግዲህ ተመልካቾቻችን አራዳ ላይ በጣም በርካታ ጉዳዮች አሉ። እንግዲህ አዲስ አበባ የሀገራችን ኢትዮጵያ ዋና ከተማ ነች። አራዳ ደግሞ እንዳው ካለማጋነን በርካታ ጉዳዮች የተጀመሩባት፣ በተለይ ደግሞ የዘመናዊቷ ኢትዮጵያ መልኮች የሚባሉት ጉዳዮች በዋነኝነት የተጀመሩባት ክፍለ ከተማ ናትና ዛሬ የተወሰኑ መረጃዎችን እየሰጠን ከአራዳ ክፍለ ከተማ የባህልና ቲያትር ቡድን ጋር የሙዚቃ ቡድን ጋር ቆይታ የምናደርግ ነው የሚሆነው። ስለ አራዳ ምን ያህል ታውቂያለሽ ብዬ ልጀምር።
አንዳንድ ያው እንግዲህ ለቢሮአችንም ቅርብ ነው አይደል? ብዙ የምናያቸው አዎ፣ ቀደም ሲል አንተም አንስተኸዋል።
ቸርችልን ይዞ
ለስልጣኔ ለብዙ ነገሮች እንደ መነሻ የሚጠቀሱ ነገሮች ያሉት በዚሁ በአራዳ ክፍለ ከተማ አካባቢ ነው። እድለኛ እድለኛ አራዳ።
ስሙ ራሱ አራዳ ሲባል አሁን ሌላ ክፍለ ከተሞች እንደዚህ አይነት ስያሜ የላቸውም እና የዘመናዊነት መገለጫው ከስሙ ይጀምራል። እንግዲህ በኢትዮጵያ ውስጥ ፈርቀዳጅ የሆኑ የዘመናዊ ተቋማት ማዕከል ነው አራዳ ክፍለ ከተማ። የተወሰኑትን አንስተን በኋላ ደግሞ እንመለሳለን።
እስቲ ወደ ጣይቱ እንምጣ። ጣይቱ እንግዲህ የመጀመሪያው ሆቴል ነው።
ጣይቱ ሆቴል
ጣይቱ ሆቴል እንግዲህ ሲመሰረት ወይም ሲከፈት አዲስ ነገር ነበርና ተቃውሞም ባይሆን ቅሬታዎች ነበሩ። እንዴት እንጀራ፣ እንዴት ምግብ ይሸጣል?
ያኔ ያው ምግብ የሚሸጥ ነገር አይደለም። ማንም ሰው ቤቱ ውስጥ ቤት ለእንቦሳ እያለ ሰዎችን የሚያበላበት የሚያጠጣበት ዘመን ነበረና ትንሽ እንትኖች ነበሩ።
ዛሬ እንደዚህ ትልቅ የገቢ ምንጭ የኢኮኖሚ ከመሆኑ በፊት እንግዲህ ምግብ እንዴት ይሸጣል ተብሎ በጣም ቅሬታ የቀረበበት ነበረ ጣይቱ ሆቴል። ዛሬም ድረስ ግን ለእኛ እንደ ቅርስም ሆኖ በዚህ በአራዳ ክፍለ ከተማ ውስጥ ይገኛል ጣይቱ ሆቴል።
ከዛ ውጭ ግን ከቅርስነቱ ባሻገር እንግዲህ ስለ ሀገር ስናነሳ የሆቴልና ቱሪዝም እንቅስቃሴው በጣም በርካታ ጉዳዮችን በርካታ ሰዎችን በውስጡ አቅፎ የያዘ ሴክተር ነውና ለእሱም እንግዲህ አሃዱ ብሎ የጀመረው ክፍለ ከተማ አራዳ ነው። እንግዲህ ከዛ በኋላ ኢትዮጵያ የቱሪዝም መዳረሻዎቿን በሙሉ ስናስስ መነሻው ከዚህ ይሆናል ማለት ነው።
ከዚህ መነሻነት የሄደ
የሆቴል ሀ ብሎ የተጀመረው እዚህ ነውና ዛሬ እያሞገስናቸው ነው ቆይታ የምናደርገው።
አራዳ ክፍለ። ከዛ ውጭ ደግሞ እንግዲህ አቢሲኒያ ባንክም በባንክ ደረጃ ደግሞ የመጀመሪያው ባንክ ሆኖ እዚሁ አራዳ ክፍለ ከተማ ውስጥ ነው ወይም አራዳ አካባቢ ነው የተመሰረተው። ፖስታን ስናነሳ ደብዳቤ የመጀመሪያው የፖስታ ቤት
በጣም በርካታ ጉዳዮች ናቸው። የመጀመሪያው እንትን ላይ እንዳንጨርሳቸው ወደ በኋላ ነገሮችን ለመግለጽ እንዲያመቸን አሁን ወደ ሙዚቃ ግብዣችን እናልፋለን።
አዎ ሙዚቃው
በአዲስ አበባ ከተማ መስተዳደር የባህል ቱሪዝምና ኪነ ጥበብ ቢሮ ስር ያለው የአራዳ ክፍለ ከተማ የባህልና ቱሪዝም ቢሮ በውስጡ ያደራጃቸው በርካታ የጥበብ ሰዎች አሉ። ከነዚህ መካከል የአራዳ ክፍለ ከተማ የባህልና የሙዚቃ ቡድን ነው። እዚህ ስቱዲዮ ተገኝቷል ብለናቸዋል። ቅድም የተለያዩ ስራዎችን ያቀርቡልናል።
ስለዚህ የመጀመሪያ የመረጡት የነዋይ ደበበ ዜማ ነው፣ ሀገሬን አልረሳም ይላል። እንግዲህ ከዚህ ከአራዳ ክፍለ ከተማ የሙዚቃ ቡድን የመጣው ድምፃዊ ሀገሬን አልረሳም እያለ ለእናንተ ለሀገርና ጥበብ ተመልካቾቻችን ያቀነቅናል። መልካም ቆይታ በያላችሁ።
ቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ ኧረ እንዴት ነው ሀገሬ ወንዙስ ኧረ እንዴት ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዳው ነኝ። ሀገሬን አረሳም ወገኔ እናቴን አረሳም አባቴን እህቴን አረሳም ወንድሜ ሚስጥሬ አንጀቴ የራብ ጥማቴ የክፉ ቀኔ ነፃነት ድሌ ባይል እንጂ እድል ቢከፋ ከገበታ ስማድ መች ጠፋ። የራስ ንቆ የሰው መመኘት ባዳ ወዶ ወድቆ መገኘት የእናቴ አባት ታሪክ ብስራቴ የእህት ወንድም የልብ ኩራቴ ኢትዮጵያዊ ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ እናቴን አረሳም አባቴ እህቴን አረሳም ወንድሜ ሚስጥሬ አንጀቴ የራብ ጥማቴ የክፉ ቀኔ የእምነት ማተቤ።
ከአራዳ ክፍለ ከተማ የሙዚቃና ቲያትር ቡድን ጋር ወዝወዝ ያላችሁ ቆይታ እናደረጋችሁ ተስፋ እናደርጋለን። ሞቅ ደመቅ ያለ ቆይታ ነው ያደረግነው። እንግዲህ ከአራዳዎች ጋር ቆይታ እናደርጋለን። ግን ደግሞ በየመሃሉ ወጣ እያልን አንዳንድ ሀሳቦችን እያነሳን በተለያዩ አዘጋጆቻችን የተዘጋጁ ፕሮግራሞችንም እየተከታተልን ነው ቆይታ የምናደርገውና ወደ አንድ ርዕሰ ጉዳይ ልናልፍ ነው።
አዎ እንግዲህ ይህ ርዕሰ ጉዳይ ባህል ማዕከላት ላይ ይወስደናል። በሀገራችን በርካታ የባህል ማዕከላት አሉ። በተለይም ደግሞ በተለያዩ ሀገራት የተከፈቱ ማለት ነው። የተለያዩ ሀገራት ማለት ለምሳሌ የጀርመን የባህል ማዕከል፣ የጣሊያን የባህል ማዕከል እየተባለ የሀገራቱን ባህልና ኪነ ጥበብ ለማስተሳሰር የሚሰሩ በርካታ ድርጅቶች አሉ። እነዚህ ድርጅቶች እንግዲህ በሀገራችን ባህልና ኪነ ጥበብ ውስጥ ያበረከቱት አስተዋጽኦ ቀላል የሚባል አይደለም።
በየሳምንቱ የተለያዩ መድረኮችን እያዘጋጁ የኪነ ጥበብ ውይይቶችን፣ የስነ ጥበብ ውይይቶችን የሚያደርጉ የባህል ማዕከላት አሉ። ከዛ ባሻገር ደግሞ የሙዚየሞችን የከፈቱ የተለያዩ ስልጠናዎችን፣ የባህል ትብብሮችን፣ የባህል ግንኙነቶችን የሚያደርጉ በርካታ ማዕከላት እዚህ አዲስ አበባ ውስጥ ይገኛሉ።
አዎ እንዲህ በቀላል የምናየው አይደለም። በርካታ ባለሙያዎችን ወደ ተለያዩ ሀገራት በመውሰድ ሌሎች ከሀገራት ደግሞ ባለሙያዎችን በማምጣት የልምድ ልውውጥ እንዲኖር ይሄ የባህል ትስስሩም እንዲፈጠር በሙያ ቋንቋ እንዲያወሩ በጣም በርካታ እድሎችን ይፈጥራል እና ባህል ማዕከላት ስንል
በጣም ሰፊ ስራ፣ በተለይ በኪነ ጥበቡ ዘርፍ በጣም ሰፊ ስራ ነው እየሰሩ ያሉት። ለዚህ ማሳያ የሚሆኑ ነገሮች ማንሳት እንችላለን። ለምሳሌ አላቲኖስ የፊልም ሰሪዎች ማህበር በራሽያ የባህል ማዕከል በፑሽኪን አዳራሽ ውስጥ ነው ሀሳቦችን በተለያዩ ጊዜያት የሚያነሳው የነበረው፣ አሁንም እያደረገ የሚገኘው። ከዛ ባሻገር ዛሬ የትኩረት ማዕከል ያደረግነው የጀርመን የባህል ጎተ ኢንስቲትዩት እንግዲህ የታላቁን ሰዓሊና ገጣሚ የገብረ ክርስቶስ ደስታ መታሰቢያ ሙዚየም በውስጡ አቅፎ ይዞ በርካታ የስነ ጥበብ ስራዎችን አቅፎ የያዘ ትልቅ ሙዚየም ነው።
ጎተ ኢንስቲትዩት እንግዲህ አንጋፋ ተቋም 60ኛ ዓመት ሞላው። እንግዲህ አስበው በ60 ዓመት ጉዞ ውስጥ ምን ያህል አበርክቶ ነበረው የሚለውን።
ባልደረባችን ትብለጥ አለሙ በጎተ ኢንስቲትዩት ተገኝታ ያዘጋጀችውን መሰናዶ እንደተከታተሉ እንጋብዛለን። ቆይታችሁ ያማረ እንዲሆን ተመኘን።
መጠሪያውን በታላቁ የ18ኛው ክፍለ ዘመን የጀርመን ጸሐፌ ተውኔትና ባለቅኔ ዦን ወልፍጋንግ ቮን ጎተ ያገኘው ጎተ ኢንስቲትዩት ወይም የጀርመን የባህል ተቋም በቀዳማዊ ኃይለ ሥላሴ እውቅና በማግኘት በአፍሪካ የመጀመሪያው የባህል ተቋም በመሆን በአዲስ አበባ ከተማ ተመሰረተ። ተቋሙ ላለፉት 60 ዓመታት በሁለቱ ሀገራት መካከል ያለውን የባህልና ኪነ ጥበብ ግንኙነትን ለማጠናከር በርካታ የልምድ ልውውጥ መድረኮችን አመቻችቷል። ባሳለፍነው ሐሙስ ግንቦት 18 ቀን የጀርመን አምባሳደር ክቡር አምባሳደር ሽቴፈን አወር፣ የጀርመን ባህል ተቋም ዳይሬክተር ዶክተር ፔትራ ሬሙንደን ጨምሮ በርካታ የጥበብ ወዳጆችና ተቋሙ ያፈራቸው የኪነ ጥበብ ባለሙያዎች በተገኙበት በደማቅ ሁኔታ ተከብሯል።
The recognition accorded to the Goethe Institute in Ethiopia from the very beginning is shown by the fact that the opening ceremony was personally performed by Emperor Haile Selassie on 14th of June 1962.
Mich deucht, das Größte bei einem Fest ist, wenn man sich's wohlschmecken lässt. Somehow translated, I think at any celebration, the greatest thing is to enjoy the food and drink. Let us do just that and enjoy the evening. I'm looking forward to having a wonderful evening with you.
ከስሙ ሲታሰብ እንግዲህ ጎተ የስነ ጽሁፍ ሰው ነው። በብዛት በ literature ኡ ነው የሚታወቀው። ግን የጎተ ኢንስቲትዩት ለ literature ወይም ለቋንቋ ትምህርት ብቻ ያለ አይደለም። ከስሙም ስንረዳ ደግሞ በአማርኛው ላይ የጀርመን የባህል ተቋም ነው የሚለው። እዛ ላይ እንግዲህ ባህል ሲባል ደግሞ ቋንቋንም ሌሎችንም ያካትታል። እኔ በነበርኩበት ክፍል ውስጥ አሁንም እየሄደ ያለ ክፍል ነው። ባህላዊ ግንኙነትን ነው። ይሄ የባህል ግንኙነት እንግዲህ ለሁለቱ ሀገሮች መልካም ድልድይ ነበር ማለት እችላለሁ። የሁለቱን ሀገር የባህል ግንኙነት ለማስተዋወቅ፣ ለማገናኘት፣ ልምድ ለመለዋወጥ በጣም ጥሩ ሚናን የተጫወተ ነው። አሁንም እየተጫወተ ያለ ነው።
አሁን እንደምንገኝበት library ውስጥ በኩል ደግሞ የመረጃና የቤተ መጻሕፍት አገልግሎት መስጠት እንዲሁም ደግሞ የተለያዩ የባህል ፕሮግራሞች ከመንግስት አካል ያልሆኑ የተለያዩ civil society ዎች ጋር፣ የስነ ጥበብ ባለሙያዎች ጋር፣ የተመራማሪዎች ጋር፣ ከእነሱ ጋር አብሮ በመስራት በሁለቱ ሀገሮች መሀል ያለውን የባህል ትስስር እና dialogue እንግዲህ ልውውጡን ማጠናከር።
ባህል ብለን የምናስበው ብዙ ጊዜ ብዙዎቻችን ባህላዊ አለባበሱን፣ ባህላዊ ዳንሱን፣ ባህላዊ ጭፈራውን ሊሆን ይችላል። No፣ ያ ብቻ አይደለም። ባህል ሁሉንም ነገር ያካትታል። ትምህርቱንም፣ ስፖርቱንም፣ የዕለት ከዕለት ኑሯችንም ባህል ነው። ስለዚህ የጀርመንን ባህል ለማወቅ እንግዲህ ቋንቋውን መማር ይኖር ጥሩ ነው። ፊልሙን ማየት እንደዚሁ ጥሩ ነው። ኮንሰርት እንጋብዝ ነበር ብዙ ጊዜ። ሌሎች አስፈላጊ የሆኑ ደግሞ ርዕሶች ላይ ደግሞ ሙያተኞችን በመጋበዝ lecture እናደርጋለን። ከዚህም ደግሞ እንደዛ ከኢትዮጵያ ይሄዳሉ፣ የሙዚቃ ባለሙያዎች ይሄዳሉ፣ የፊልም ሙያተኞች ይሄዳሉ፣ የታሪክ ሰዎች ይሄዳሉ።
ብዙ ምርምር የሚያደርጉ ሰዎች ይሄዳሉ እና በዛ በዛ ያለ ግንኙነት ነው ባህላዊ ግንኙነት የሚባለው። ብዙዎች አሉ የጎተ ውጤቶች። እኔ ደግሞ የእኔ ልጆች የምላቸው እውነት ለመናገር አሁን ግርማ ይፍራሸዋን በእድሜ ተቀራራቢ ብንሆንም ግን በስራ መልክ ለዛ ቦታ ሲደርስ የኔ ልጅ ነው፣ የኔ ውጤት ነው ብዬ ነው የማስበው። ሌላም እንደዚሁ ደግሞ photographer ሚካኤል አለ ለምሳሌ፣ እሱም እንደዚሁ የጎተ ውጤት ነው። ሌሎችም አሉ በተለያየው ዘርፍ እና እነኚህ ሰዎች የጎተ ውጤቶች ነን ብለው ነው ራሳቸውን የሚያስቡት እና ጎተ በመምጣታቸው ከጎተ ጋር በተፈጠረው ግንኙነት ለሕይወታቸው አዲስ መስመር ቀይሮላቸዋል። ያ አዲስ መስመር ደግሞ እስካሁን እየተጓዙበት ውጤታማ የሚያደረጋቸው መስመር ነው።
የአውሮፓውያኖች ባህል በሆነው በተለይ በእኔ ባለሁበት field በ classical ሙዚቃ ላይ በጣም በጣም ትልቅ አስተዋጽኦ ያደረገና እኔም ደግሞ ከዚህም አስተዋጽኦ ከኢንስቲትዩቱ ከሚያደርገው እርዳታ ትልቅ በረከት የተካፈልኩ ሰው ነኝ። በ2004 ያገኘሁት እድል መቼም የማይገኝ ነው። አሁን ደግሞ የሚመጣ እድል አይደለም። ምክንያቱም ከ60 በላይ የጀርመን ሙዚቀኞች ኢትዮጵያ ውስጥ መጥተው በታሪክ ለመጀመሪያ ጊዜ ኢትዮጵያ ውስጥ የሲምፎኒ ኦርኬስትራ performance ነበረ እና ያ የሆነው በኢንስቲትዩቱ እና በኤምባሲው ምክንያት ነው። እና በእውነት ምን ያህል ለባህል ያላቸውን አክብሮትና ድጋፍ ነው ያየሁትና ጎቴ ኢንስቲትዩትን እንዲሁም የጀርመን ኤምባሲን ምን ጊዜም በሕይወቴ ልረሳው የማልችለውን የባህል ስጦታ ነው ያደረጉልኝና ከዛም በተጨማሪም ሄጄም ተምሬያለሁ እነሱ ሀገር ለአጭር ጊዜም ቢሆን ላይፕሲግ የሚባል የዮሐን ሰባስቲያን ባህ ሀገር ሄጄ ተምሬያለሁ እና ትልቅ አክብሮትና ትልቅ ኩራት ነው ያለኝ በጀርመን።
የማደርገው ፕሮጀክት Free Art ፍለጋ ይባላል እና ብዙ ከ art school የተመረቁ ልጆች እንዲሁም ደግሞ በተለያየ አቅጣጫ የሚሰሩ አርቲስቶች ጋር በመገናኘት አብረን እንሰራ ነበር እና ከዛ በኋላ ኤግዚቢሽን እናዘጋጃለን እና ስራቸውን ደግሞ ጀርመን እየያዝኩኝ ጋለሪ በተለያየ ቦታ አዘጋጅላቸዋለሁ። ከዚያ ይሸጣል። እንደዚሁም ደግሞ በራሳቸው activity ከጎተ ኢንስቲትዩት እና ከኛ ከስነ ጥበብ ትምህርት ቤት እና ከተለያየ ቦታ የሚገኘውን የራሳቸውን activity እንትን ብለው ሰርቲፊኬት ተሰጥቷቸው apply በማድረግ scholarship እንዲያገኙ እናደርጋለን።
ፊልሞች እንድሰራ፣ ስነ ጽሁፍም ላይ ፌስቲቫሎች እንዲሄድ፣ በዓለም አቀፍ ሁኔታ ምንድን ነው ያለው የሚለውን እንዳይም በጣም ያገዘኝ የጀርመን የባህል ማዕከል ነው። ፊልሞችንም እዚያ እኛ ሀገር ትልቁ ችግር ፊልም መስራቱ ሳይሆን አቅሙም ነው። ስለዚህ አቅም እንዲኖርሽ በማድረግ በተደጋጋሚ ዓለም አቀፍ ሽልማቶችን ማሸነፍ የቻልኩት እዚህ ስለሰራሁት ነው። ምክንያቱም ምንም ችግር አልነበረብኝም ማለት ነው። መዘዋወር እችላለሁ፣ ሰዎች ማግኘት እችላለሁ። ይሄ ትልቅ ነገር ነው። እኔን አገዘኝ ማለት ደግሞ ብዙ ብዙ በውስጣቸው ተስፋ ያላቸው ምን ሁሉም የሚያዩት ነገር አለ።
ኮቪድ ምክንያት ብዙዎች እንቅስቃሴዎች እንግዲህ ረገብ ብለው ነው የሚታዩት። አሁን እንደምናየው ዛሬ እንደተሰባሰብነው ከ3 ዓመት በፊት ነው ይህን አይነት ስብስብ የነበረው።
ይሄ ወር የወጣቶች ፌስቲቫል ነው። የስፖርት ውድድሮች አሉ፣ ባህላዊ ውድድሮች በ IT ም በኮምፒውተር ላይ የሚወዳደሩት አለ፣ በ physical የሚወዳደሩት አለ። 8 ቡድኖች ተሰርተው አዲስ ነገር እንዲያስቡ creative እንዲሆኑ የሚደረግ ነው እና በጣም ደስ የሚል ውድድር ነው።
ጀርመን ባህል ተቋም ኢትዮጵያ ውስጥ ያለው ብቸኛው የጀርመን ቋንቋ ደረጃ ፈተናን ፈትኖ ሰርተፍኬት ሊሰጥ የሚችለው ተቋም ነው። ከዚህ ውጭ ደግሞ ፓሽ የሚባል ፕሮግራም በቋንቋ ክፍል በኩል ደግሞ ያለው ደግሞ ከተለያዩ ትምህርት ቤቶች ጋር የመስራቱን እድል አለው። ለምሳሌ የጀርመን church school የሚባለው እዛ ውስጥ ከነሱ ጋር ቅርብ የሆነ ትስስር አለው፣ አብሮ የመስራት ልምድ አለው። ሌሎች ትምህርት ቤቶች ጋርም ደግሞ በእነዚህ አይነት መንገድ በኩል ይሰራል።
ህጻናት መጽሐፍ ታጽፎ ታትሟል። በአማርኛም፣ በትግርኛ፣ በኦሮምኛ፣ በጀርመንኛ ተተርጉሞ እንዲሰራጭ የተለያዩ ደግሞ የአንድ ሰው አይደለም፣ ብዙ ጸሐፊዎች ሆነው ማለት ነው። ህፃናቱ ራሱ ደግሞ እዚህ መጥተው ብዙ የህፃናት ኮምፒውተሮች አሉ እንዲውሉ፣ እንዲሳተፉና እንዲያዩ፣ library ውን እንዲጎበኙ ከማድረግ ውጭ ደግሞ የኢትዮጵያ ሳይንስ አካዳሚ ደግሞ ለህፃናት ቤተ መጽሐፍት ከነ መጽሐፍቱ ከነ ላቦራቶሪ መመራመሪያ ተሰጥቷል። ጎተን የሰጠው ይህን አይነት ግንኙነት ሰርቷልና እኔ አሁን ልጠቅስልሽ በሙሉ አልችልም ይሆናል።
ለአዲስ ሀሳቦች ሁል ጊዜ ክፍት ናቸው። ማንኛውም የጥበብ ሰው መጥቶ ስራ አለኝ ብሎ ከቀረበ ያናግራሉ፣ በርም ይከፍታሉ እና ማንኳኳት ነው፣ መጥቶ መጠየቅ እና ሀሳብን መለዋወጥ። ምክንያቱም በፍጹም የተዘጋ በር የለም። የባህል ማዕከሎች ብዙ ጊዜ ይሄ ነው ትልቁ፣ ለሁሉም ሰው እንግዳ ተቀባይ ነው የባህል ማዕከል እና መሞከር አለባቸው። ምክንያቱም ስራዎቻችንን ዓለም አቀፍ ይዘት እንዲኖረው፣ የሌላውም ዓለም አስተሳሰብ እኛም ላይ መውረስ እንድንችል ይረዳናል ብዬ አስባለሁ እና ጎተ ኢንስቲትዩት በእውነት እንዲሁ እንደው ለትምህርትም በትምህርትም ደረጃ እድል የሚከፍት ነው እና መጎብኘት ያለበትና መተዋወቅ ያለበት ማዕከል ነው ብዬ ነው የማስበው።
ወደኋላ ምናምን የምንለው እኛ ካልሆን በስተቀር ፍላጎት ላላቸው፣ መስራት ለሚፈልጉ ክፍት ነው። ሀሳብ ይዘሽ ስትመጪ ይቀበሉሻል። በጣም ደስ የሚል ሰራተኛና አመራር ነው ያለው።
ዓለምን እዚሁ ሀገራችን ላይ ማምጣት ማለት ነው። የጀርመን ኢንስቲትዩት ማለት ጀርመንን ነው ይዞ እዚህ የሚያስተዋውቀን፣ የእነሱን ባህል፣ የእነሱን ቴክኖሎጂ፣ የእነሱን እውቀት ወደ ይዘውልን ነው የሚመጡት እና ሁሉም ሀገራት የዚህ አይነት የባህል ልውውጥ ማዕከል ቢኖራቸው የእኛም ጭምር የእኛም ያስፈልገናል ብዬ አስባለሁ። ለእኛ ብቻ ሳይሆን የእኛ ለእነሱም እንደዚሁ አይነት የባህል ማዕከል ያስፈልገናል እና በጣም መበረታታት ያለበት ነው። 60 ዓመቱን ሲያከብር በእውነት ይሄንን የፈቀዱ በንጉሱ ዘመን የሆነ ነው። በእውነት ትልቅ ምስጋና ሊገባቸው ሊቸራቸው ይገባል።
ስለዚህ የማያቋርጥ እንግዲህ አስቢ፣ ከደበበ እሸቱ ጀምሮ፣ ከተስፋዬ ገሰሰ ጀምሮ፣ አዲስ አበባ ዩኒቨርሲቲ እና አቶ ዘሪሁን አስፋው ጀምሮ የተያያዘ ነው። ከዛ በሌላው ዘርፍ ስለሚያወሩልሽ ነው። እነ ግርማ አሉ፣ እነ ፋሲል ጊዮርጊስ ትልቅ እንትን የሰራው ከዚህ ከጀርመን ጋር በተያያዘ ነው። ጥበብ ከኛ ጋር በማዋሃድ አዲስ ነገር እንድንፈጥር፣ አዲስ ነገር እንድንሰራ በየትውልዱ እንትኑ አግዘውናል ማለት ነው እና በጣም ትልቅ ባለውለታ ነው እና እንደው በአጋጣሚ በእኔን በስነ ጽሁፉም፣ በሲኒማውም፣ በቲያትሩም ሁሉንም መጠየቅ ስለማይቻል በአንባቢውም በተመልካቹም ስም የጀርመን የባህል ማዕከልን በጣም በጣም ከልቤ እንዳመሰግን ቢፈቀድልኝ ደስ ይለኛል።
አብሮ መስራት የሚፈልግ ወይንም ደግሞ ስራዎቹን ማሳየት የሚፈልግ ምን የሚል ካለ የ library አባል ከሆነ በጋራ መስሪያ ነገሮችን ፊልሞችንም መማያ facility ዎች የተሟሉ አሉ። አሁን ለምሳሌ ደግሞ የቀረጻ ወይም content ፈጠራ እንበለው እንግዲህ እንግሊዝኛውን ካበዛሁት ይቅርታ። እንደዛ ደግሞ የሚሰሩ ደግሞ ካሉ ደግሞ ስቱዲዮ አለ እታች የተወሰነ ደረጃ ድረስም ያው የሚያስፈልጉትን ነገሮችን ለማሟላት እንሞክራለን። የተለያዩ ፕሮግራሞች Adobe የ Creative Suite ሙሉ የተሟላ ኮምፒውተሮች አሉ ተዘጋጅተዋል። ለእነዚህ ባለሙያዎች sound proof የሆነ ክፍል ተዘጋጅቷል። ፕሮጀክተር፣ sound ተዘጋጅቷል። ካሜራም ያው እስከተወሰነ ደረጃ ድረስም ደግሞ ያው የራሳቸውን ይዘው መምጣት ሊፈልጉ ይችላሉ። ግን at least ይሄ ነገሩ ተዘጋጅቷል። ይሄን መጠቀም ይሄን አገልግሎት ለማግኘት የ library አባል መሆን ብቻ ነው።
የሚያስፈልገው።
ከህፃን እስከ አዋቂ በሚያሳትፈው በዚህ ጎተ ኢንስቲትዩት መጪው ክረምትን ለማሳለፍ ከወዲሁ እንድታቅዱ እያልን ዝግጅታችንን በዚሁ ቋጨን። ሰላም።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ለራሳችን ሽርፍራፊ ደሞዝ ብለን የዚችን የህፃን ልጅ የነገን ተስፋ ጨለምን አይደል?
አንደኛዋ ተባባሪ ራስሽ አይደለሽ?
በል እባክህ አንተ የሚሆነ።
ምግብን ከባዕድ ነገሮች ጋር መቀላቀል የወንጀሎች ሁሉ አውራ ነው። እንዲህ አይነት ነውረኛ ተግባር የሚፈጽሙ ሲያጋጥሟችሁ ለፍትህ አካላት ወይንም በነጻ የስልክ መስመራችን 8482 ደውለው ያሳውቁን። የኢትዮጵያ ምግብና መድኃኒት ባለስልጣን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እንግዲህ ትልቅ አበርክቶ ያለውን የጎተ ኢንስቲትዩትን በተወሰነ መልኩ ያለፈበትን 60ኛ ዓመት አክብረን ከትብለጥ ጋር ቆይታ አድርገን ተመለስን። ሀገርና ጥበብን ነው እየተከታተላችሁ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና መዝናኛ ቻናል ማለት ነው። እንግዲህ እንቀጥላለን። በጣም በርካታ መሰናዶች ናቸው ዛሬ ያሉ።
አዎ፣ በየመሰናዶዎቹ መካከል ደግሞ መረጃዎችን እያቀበልናችሁ ቆይታ እናደርጋለን። ባለው መሰረት ዛሬ ትኩረታችንን አራዳ ላይ አድርገናል። በአራዳ ውስጥ ያሉ በተለይ ደግሞ ከስነ ጥበብ ጋር የተገናኙ ቀደምት ተቋማት እነማን ናቸው የሚለውን በተወሰነ ደረጃ እያነሳን ነበር። ስለ አራዳ ስናነሳ ስለ መጀመሪያው ሲኒማ ቤት ሳናነሳ አናልፍም። ሰይጣን ቤት የሚባለው ሲኒማ ቤት ማለት ነው።
እሱም እንግዲህ አንዱ ውግዘት የደረሰበት ሲከፈት ምን አይነት ተአምር መጣ ተብሎ ማህበረሰቡ መነጋገሪያ ያደረገው፣ ግን ደግሞ አስበው አሁን ላለንበት የሲኒማ ጥበብ፣ አሁን ላለንበት እድገት የራሱን ትልቅ አስተዋጽኦ ያበረከተ ተቋም ነው።
ይህ ሲኒማ ቤት ወይም ሰይጣን ቤት የሚባለው ሲኒማ ቤት ቸርችል አደባባይ፣ ቴዎድሮስ አደባባይ ጋር የምናገኘው ነው። በርካታ የኪነ ጥበብ ስራዎች በውስጡ ተሰርተዋል። በተለይ ደግሞ ከሰይጣን ቤት ባሻገር በሜጋ አምፊ ቲያትር በርካታ ስራዎች ተሰርተውበታል። በርካታ የኪነ ጥበብ ባለሙያዎችም ከውስጡ ፈልቀዋል። ለኢትዮጵያ የኪነ ጥበብ እንቅስቃሴም የራሱን የሆነ ደማቅ አሻራ ያስቀመጠ ተቋም ነው። ይህም የሚገኘው እንግዲህ በአራዳ ነው።
አራዳ። እንግዲህ አራዳ ክፍለ ከተማ ላይ ስንቆይ ደግሞ ሌላ ለሀገራችን ለኢትዮጵያ ራሳቸውን መስዋዕት ካደረጉ ታላላቅ አባቶቻችን መካከል የአቡነ ጴጥሮስ ታሪክ የሚረሳ አይደለም። እሳቸውን ሁል ጊዜ የምናስታውስበት የአቡነ ጴጥሮስ ሐውልትም እዚሁ አራዳ ክፍለ ከተማ ነው የሚገኘው።
ከሀገርና ጥበብ ወጣ ሳንል የመጀመሪያው ማተሚያ ቤት መርሃ ጥበብ ማተሚያ ቤት የሚገኘው እዚሁ አራዳ ክፍለ ከተማ ነው። በከተማችን የመጀመሪያው የግል ማተሚያ ቤት የሚባለው ዘብሔረ ቡልጋ ማተሚያ ድርጅትም እንዲሁ የሚገኘው በአራዳ ክፍለ ከተማ ነው።
እሱም ደግሞ አስበው በስነ ጽሁፍ ታሪካችን ውስጥ ያለው አበርክቶ በጣም።
ስለዚህ አራዳና ስነ ጥበብ ያላቸው ቁርኝት እጅግ ከፍተኛ ነው። በነገሮች ላይ አራዳ አካባቢ specially ፒያሳ አካባቢ ፊልም ሰሪዎችን፣ የሙዚቃ ባለሙያዎችን፣ ጸሐፊዎችን፣ ደራሲዎችን አታጫቸውም እና የመንፈስ ቁርኝቱም ከፍ ያለ ነው። ከአራዳና የኪነ ጥበብ እንቅስቃሴዋ በጣም ትልቅ አንድምታ ያላቸው ናቸው።
እንቀጥል። አሁን ደግሞ ሀገርና ጥበባችን በጥበብ የደመቀ ነው ብለናችኋል። ከሙዚቃው ባሻገር ደግሞ ወደ ግጥሙ እንሂድና አንድ ገጣሚ ከእናንተ ከተመልካቾቻችን ጋር ቆይታ ያደርጋል።
ኤፍሬም መኮንን ኤፊማክ በውዝዋዜም እናውቀዋለን። ከዛ ባሻገር ግን በስንኝ ደግሞ የምለው አለ ለሀገርና ጥበብ ብለዋል። እሱን ወደ እናንተ እናደርስና ተመልሰን እንገናኛለን። አሁንም በድጋሚ ቆይታችሁን ከኛ ጋር አድርጉ።
ጎዶሎ እምነት። ቃሉም እንደሚለው የሰናፍጭ ታህል ቅንጣት እምነት ካለን የለም የማንችለው። ቦታውን ይለቃል ይህንን ተራራ አምነን ሂድ ብንለው። በዓለማዊ ሕይወት ሥጋ ነው የሚያሸንፍ፣ ነፍስ እጁን ይሰጣል። ማመን ስለማንችል ቅንጣቷ ሰናፍጭ ተራራን ይበልጣል። ማመን ግን እንዴት ነው? ማመን ይመስለኛል ይመስለኛል ማለት እንደ መጠራጠር። በእንዲህ ያለ እምነቴ እንኳንስ ተራራ ሂድ ብለው አይሄድም ያልገፋው ጠጠር። ከቻልሽ አንቺም እርሽኝ፣ ካንቺ ከተለየው ይኸው ሞላኝ መንፈቅ። ካንቺ ጋር ነኝ ዛሬም መርሳት በመናፈቅ። እንዴት ነው ምረሳሽ ጥሩ ትዝታሽን ሸብ አድርጌ እንደሻሽ። በካቻምና ዝናብ ጎርፍ እየወሰደኝ የመርሳት ጎዳና ካንቺ እየሰደደኝ ልረሳሽ ታገልኩኝ ምክንያት እያበጀው ልረሳሽ ስጣጣር አንቺን እያስታወስክ ይኸው መንፈቅ ፈጀው። ገላዬን አጎበጥኩ ተጃጃልኩኝ በቁም እንዴት ልረሳሽ ስል አንቺን ማሰብ ላቁም እኮ እንዴት ለሚኮረኩመኝ ትዝታሽ እንዳጀብ ሌት እየፈሰሰ ለሚላፋኝ ወጀብ ደመና ሕይወቴ መብረቅ ሳቄን ጥሎት አንቺን በመርሳት ውስጥ ለሚታየኝ ድሎት ቀን እየሰገድኩኝ ሌት እያመሰገንኩ በምን በኩል ጀገንኩ። ክንፌን እየሰበርኩ ከነፍስሽ እያበርኩ ልረሳሽ መሞከር ከእውነት ግን ይርቃል። አንድ አንቺን ለመርሳት እንኳንና መንፈቅ መናፈቅ ያስንቃል። እንዲሁ ግን ለስሙ እረስቼሻለሁ፣ ከቻልሽ አንቺም እርሽኝ፣ ፍጹም አታስታውሽኝ። እንዲህ ነው የሚበጀን ላለመበዳደል፣ ለመርሳት መጣጣር ያው ማስታወስ አይደል?
ኤፍሬም መኮንን ነበረ እንግዲህ ቀደም ሲል አንድ ግጥም ወደ እናንተ ወደ ተመልካቾቻችን ያደረሰው። በሀገር ፍቅር ቲያትር ቤት እንግዲህ ነበረ ለእናንተ ለተመልካቾቻችን ይህንን ግጥም ያቀረበው። ከልብ ነው የምናመሰግነው። እንቀጥላለን። ዛሬ ባህል decor አነሳን። አሁን ደግሞ ወደ ባህል አልባሳት እንሻገር ነው።
አዎ፣ የባህል አልባሳትም መነሳሳት ላይ ያለ ሴክተር ይመስለናል። ያው ጥናት የሚጠይቅ ጉዳይ ቢሆንም በርካቶች በባህላቸው መድመቅ፣ ደምቆ መታየት፣ በተለይ ትልልቅ የሆኑ ዝግጅቶች ላይ የባህል አልባሳትን ምርጫቸው ማድረግ ከጀመሩ ሰነባብተዋል።
አሁን ሰርግ ላይ በጣም የተለመደው ነገር ዘመናዊ ልብስ መልበስ ነው። እንደውም ዘመናዊ ልብስ ስትለብስ ነው በጣም ማለት ትሳቀቃለህ። ብዙ በጣም ወጣት የሚባሉ ሴቶች የሀገር ባህል ልብስ ለብሰው ነው የሚመጡት።
በማች በቃ አረንጓዴ በአረንጓዴ፣ ቢጫ በቢጫ ሆነሽ በጣም ድምቅ ብለሽ የምታይበት ባህል እየተፈጠረ ነውና።
በጣም ነው በጣም ባልደረባችን የእናት ፋንታውቤ አንድ መሰናዶ ወደ እናንተ ወደ ተመልካቾቻችን ታደርሳለች። በተለይም ደግሞ አሁን አሁን የሀገር ባህል አልባሳት የጥለታቸው ዲዛይን ሀገራዊ የሆኑ ጉዳዮችን የተለያዩ ሀሳቦችን እያነሱ እየተሰሩ ይገኛል። ለምሳሌ የአባይ ግድብን ማንሳት እንችላለን። በስነ ስርዓት በጥልፍ ጥለቱ ላይ ተሰርቶ የሸማኔዎችን ልዩ ልዩ ጥበብ የምናይበት ሆኖ እየመጣ ነው። ልክ እንደዚህ አይነት የተለያዩ ሀሳቦችን ይሸከማል የሀገር ባህል አልባስ ጥለት ማለት ነው። ይህንን የተመለከተ ጉዳይ ከተለያዩ ባለሙያዎች ጋር፣ ከዲዛይነሮች ጋር፣ ከሸማኔዎች ጋር ቆይታ ታደርግበታለች። እሱ እንከታተልና ተመልሰን እንገናኝ።
ነገር ግን አንድ ሰዓሊ ይሄንን ስራ ለመስራት ቀለምና ብሩሽ ብቻ ነው የሚያገናኘው። ይሄንን ግን ስንሰራ የመጀመሪያ ስራችን ጭንቅላት ውስጥ ዲዛይን ይሰራል። ከዛ በኋላ ቀለም ላይ ወረቀት ላይ ሳይሆን የምናሰፍረው ያንን ይዘን በእጃችን ክሮችን በማጠላለፍ ይሄንን ዲዛይን እንዲመጣ ማድረግ ከጥበብም በላይ ጥበብ ነው።
ራሴ ዲዛይን አድርጌ የእኛን አለባበስ፣ የመላ ኢትዮጵያን አለባበስ ለበዓል ጊዜ ለክብር ጊዜ የሚለበሰውን update ማድረግ አለብኝ ብዬ ወሰንኩ።
ስፌት መኪና አሁን ያለችው ስለነበረች እና ልብሴን ቆርጬ ሰፋውና የአገር ልብስ መልበስ ጀመርኩ። እና ወዳጆቼ ደግሞ ሰፋላቸው ነበር ኢትዮጵያኖች።
የሀገራችን የጥበብ ሸማ ከልብስነቱ ባሻገር በዲዛይነሮች እየተሰራ ጥራቱንና ውበቱን ጠብቆ ለሀገር ውስጥና እንዲሁም ደግሞ ለውጭ ገበያ በመቅረብ ላይ ነው የሚገኘው።
እንግዲህ ሀገርና ጥበብን ስናመሳስላቸው እንዴት ነው? ኢትዮጵያ ውስጥ የሚሰሩ እደ ጥበቦች ውስጥ ትልቁ የምንለው ይሄ ነው። ይሄ እውቀት ቀላል እውቀት አይደለም። ማንም ተነስቶ የሚሰራው አይደለም። ብዙ ሙከራ ተደርጓል። ነገር ግን እዛ ጋር ለመድረስ እነ ቻይና፣ ሌሎች ሀገሮች ሞክረዋል፣ እነ ቱርክ ሞክረዋታል። ግን እንደዚህ አይነት ጥበብ መስራት አልቻሉም። ይሄ በቃ በጣም የተለየ ጥበብ ነው። ጥበቡን ለመስራት በጣም እውቀት ይጠይቃል፣ ብስለት ይጠይቃል። እንደገና ደግሞ በተፈጥሮ የተሰጠን ነው ብዬ ነው የምገልጸው።
እማማ ጽዮን የመጀመሪያው የሴት ልብስ ሰፊና የሀገር ልብስን ለስራና ለበዓላት እንዲሆኑ አድርገው በዘመናዊ መልክ ለሀገራችን ያበረከቱ ናቸው።
የተፈጥሮዬ በቤት ሙያ፣ በእጅ ስራ፣ በልብስ ስፌት ስጦታ አለኝ እላለሁ እና የተፈጥሮዬ ነው።
እና ትምህርት ደግሞ ስጨመር የበለጠ ሆነ።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በየትኛውም ሀገር ሽልማቶቻቸውን ሲቀበሉና ንግግር ሲያደርጉ የሀገር ጥበብ ሸማቸውን ለብሰው በኩራት እየተንጎራደዱ የሚያደምጧቸውን ሰዎች አፍ አስከፍተው ኢትዮጵያውያን ጠቢባንን ያደንቃሉ።
መጀመሪያ ይህ ሀሳብ የመጣልኝ እንግሊዝም ሀገር ሳለሁ ይቆጨኝ ነበረ። የእኛ አምባሳደሮች credential ኣቸውን ለእንግሊዝ court ሲያቀርቡ የእኛ ልብስ እንዴት አይበቃም የሚል ጸጸት ነበረኝ እና ኢትዮጵያ ከመጣሁ በኋላ ሳይ ለአንድ ትልልቅ occasion frac፣ white tie and tails የሚባለውን ነው የሚለበስ የነበረው። Black tie ከኢትዮጵያ ባህልና culture, refined culture ጋር ምን ግንኙነት አለው? የለም፣ ይሄን ነገር ወቅታዊ ማድረግ አለብኝ እና ራሴ ዲዛይን አድርጌ የእኛን አለባበስ፣ የመላ ኢትዮጵያን አለባበስ ለበዓል ጊዜ፣ ለክብር ጊዜ የሚለበሰውን update ማድረግ አለብኝ ብዬ ወሰንኩ።
የንግስት ኤልሳቤት እናት ነበሩ። ንግስት ኤልሳቤት ልጅ ናቸው። እና ስለዚህ እዛ ተጠርቼ ሲሄድ እየረሳሁ ነው፣ ግን የህንድ ፕሬዚዳንት እህት የሆኑ ባለቤት የሆኑ እዚህ እኛን ሊጎበኙ መጡ እና ሲያዩኝ በጣም ደስ አላቸው። ጥቁሩ አይታይም፣ ጥቁር የለም በእኛ ጊዜ። ሲያዩኝ እዛ ደነገጡ። ከየት ሀገር ሰው ነሽ አሉኝ። ኢትዮጵያ አልኳቸው። ኢትዮጵያ የት ሀገር ነው? አያውቋትም። በኋላ አቢሲኒያ አልኳቸው። አቢሲኒያም አላወኩም። አፍሪካ አልኳቸው። በኋላ "Oh, that short king" አሉኝ። አሁን አልኳ "Yes, oh, I see, that's very nice. እና የለሽም፣ you don't have your national dress" አሉኝ። አለኝ፣ ግን ለእንደዚህ ያለ Buckingham Palace ሲመጣ የሚለበስ አይነት አይደለም። ቢሆንም እሱ ብትለብሺ ነበረ የበለጠ የምታምሪው ስላሉኝ እቺ ትምህርት ሆነች። ልብስ ገዛሁና ስፌት መኪና አሁን ያለችው ስለነበረች እና ልብሴን ቆርጬ ሰፋሁና የአገር ልብስ መልበስ ጀመርኩ። እና ወዳጆቼ ደግሞ ሰፋላቸው ነበር ኢትዮጵያኖቹ።
እኔ እሸምናለሁ፣ ዲዛይን አወጣለሁ። ዲዛይን ካወጣን በኋላ ሙሉውን ልብስ ደግሞ ለሌላ ሸማኔ እንሰጣለን።
ኢትዮጵያ እንግዲህ የሰው ዘር መገኛ፣ የአፍሪካ ሕብረት መቀመጫ፣ የጠቢባን ምድር ናት። በዚህ ሰሞን ያው የአፍሪካ ሳምንት እየተከበረ ነው የሚገኘው። አፍሪካውያኑ ደግሞ በሸማ ጥበብ ለማሸብረቅ አስበው ሽሮ ሜዳ ተገኝተው ጉንድሽ ሜዳ ላይ የተለያዩ ሸማዎችን በአፍሪካ ቅርጽ ሲያሰሩ ቆይተዋል።
ቅርጹ የአፍሪካ ካርታ ነው። የአፍሪካ ካርታ ከአፍሪካውያን አፍሪካን ያው አፍሪካውያንን ለማስተዋወቅ የሚለብሱ የሀገራችን ሰዎች ስላሉ እነሱ በትዕዛዝ የተሰራ ነው። ይሄ የሚያሳየው ምንድን ነው? አረንጓዴው ልምላሜን ነው። ቢጫው ተስፋ ነው። አፍሪካ ደግሞ በእነዚህ ቀዩ የሚያሳየው አፍሪካ ያለችበት ሁኔታ ነው። ግን ከዚህ ለመውጣት ደግሞ እነዚህ ተስፋውና ልምላሜው ወደፊት የምንሻገርበት ነው ማለት ነው። ይሄ ንጉስ ሰለሞን ይባላል። ንጉስ ሰለሞን እንግዲህ ቀደምት የኢትዮጵያ ነገስታት አንዱ ሲሆን ይሄም በምስል ተቀርጾ በልብሱ ከመጣ ረዥም ጊዜ ሆኖታል። ነገር ግን ያው ጊዜ የማይሽረው ልብስ ነው። በየጊዜው እየታደሰ እንደ አዲስ የሚለበስ ልብስ ነው። በጣም አሉን ከምንላቸው ልብሶች አንዱ ይሄ ነው። ንጉስ ሰለሞን ነው። በእርግጥ የቆየ ቢሆንም ታሪክ የማይሽረው ታሪክ የሚያነሳው ልብስ ነው። ስለዚህ በተደጋጋሚ በየጊዜው እየታደሰ ይመጣል። ይሄ አክሊል እንደ አክሊል የተቀመጠው ንግስናው ነው። እንደ አክሊል የተቀመጠው እና እነዚህ ምስሉ ያው እሱን ለመግለጽ እንጂ ያው ምስሉ እሱን ይመስላል ማለት አይደለም። ንግስተ ሳባ ትባላለች። ንግስተ ሳባም ልክ እንደ ሰለሞን ቀደምት የቆየች ጥበብ ብትሆንም በጣም ታሪካዊና ብዙ ጊዜ ይሄ የማይሰለች ደጋግማ የምትለበስ ልብስ ነች። ይሄንን ለመስራት እንግዲህ በጣም ረጅም ጊዜ የሚፈጅ ከወር ያላነሰ ጊዜ የሚፈጅ ነው።
በእጅ ነው የሚለቀመው። እንደገና ይሄ ከተለምዶና ከተፈጥሮ gift ሆነ ካልሆነ በስተቀር ማንም ሰው ተነስቶ ልስራው የሚለው ስራ አይደለም። ይሄንን ለመስራት ረጅም ጊዜ መፍጀቱ ብቻ ሳይሆን የሰው አይምሮ ይጠይቃል። ቁጥር ፊደል ያልቆጠሩ ሰዎች ቢሆኑም ከቆጠሩት በላይ ቁጥርን በደንብ የሚያውቁ ሰዎች ናቸው ይሄንን የሚሰሩት። Otherwise ማንም ተነስቶ የሚሰራው ልብስ አይደለም። በጣም ታሪካዊነቱ፣ ቀለም አገባቡ ከኢትዮጵያ ከሀገር ታሪክ ጋር፣ ከኢትዮጵያ ታሪክ ጋር የተያያዘ ነው። በጣም ነው የሚያምረው። ሲለብሱት ደግሞ የበለጠ ያምራል። እኛ እንደዚህ አስውበን ስናቀርብ ሁሉ ነገር አምሮ ደግሞ ሲለበስ ከዚህ የበለጠ ተውቦ እናየዋለን ማለት ነው።
ሎሬቱ ከቀዳማዊ ኃይለሥላሴ ጀምሮ በየትኛውም የክብር ቦታ ላይ በራሳቸው ጣቶች ዲዛይን የተደረጉ የሀገር ልብሶቻቸውን በመልበስ አለባበሱን ያስረዳሉ።
ጃሎ መገን የሚባለውን ፈጥሬያለሁ። ሁለተኛ ይኸው አለባበስ ከቀለሙ መለወጥ በስተቀር ለዩኒቨርሲቲ ያንን ቁጭት ነበረኝ። ለምን የፈረንጅ ጥቁር ልብስና ጥቁር ቆብ እናደርጋለን? ለዚያም alternative ልስጥ ብዬ እዛ ጥናቱ ላይ drawing ኡ ላይ እንዳየሽው ለእሱም የሚሆነው ይሄ ነው። በቀጥታ የፈረንጁን ነው የተቀበሉት እና ያንንም ሳይተው ከጋውኑ ጋር የሚለበሰው ቆብ ያንኑ ይዞ ግን ነጭ ነው አለባበሱ። ግን በጀርባ በኩል ታዞሪና ሁለቱን ገጽታ እኩል ታደርጊያለሽ አይደለም? ይሄንን በዚህ ታጠልቂያለሽ። ይሄ እጅሽ የያዘበት ቦታ ትከሻሽ ላይ ያርፋል። ይሄን እንግዲህ በኋላ philosophize ማድረግ እንችላለን። አሁን እጅሽን ልክ እንደ ጋውኑ ስታውጪ ያው የዩኒቨርሲቲውን ጋውን አየሽ፣ ከጀርባው ያ ቀለም አለ። አሁን የቀለሞቹን ለሐኪሙ ቀይ፣ ለ agriculturist ኡ አረንጓዴ እያደረግሽ ይችኛዋ ጥበብ ብቻ ነች የምትቀረው። ኢትዮጵያዊነቱ ምንድን ነው? ነጩና ይህቺ ይህንን ቀለሙን መለዋወጥ ይቻላል።
ከዚህም አልፎ ደግሞ በዩኒቨርሲቲዎች የሚለበሱ የመመረቂያ ጓኖችንም ዲዛይን አድርገው ለቀጣዩ ትውልድም አስተላልፈው ነው ያለፉት።
የክብር ዲግሪ ሲሰጥሽ እንደዚያ ቀለም ሳይሆን ድርቡን adapt እንዲያደርግ ነው ዋናው philosophy። እኔ የምጠብቀው አንድ ቀን አንዱ ዩኒቨርሲቲ courageous ሆኖ right ኡን ገዝቶ እንዲጠቀምበት።
በባህላዊ ሽመና በሚያስገርሙ ሊታሰቡ በማይችሉ ልዩ ጥበብ ተሰርተው ለሕፃናትና እንዲሁም ለአዋቂዎች፣ ለወንዶችም ለሴቶችም ልዩ ውበትን አጎናጽፈው ባህልም እየሆነ ከሀገራችንም አልፎ በመላው ዓለም እየታወቀ ነው የመጣው እና ደግሞ አሁን አሁን ቱሪስቶችን እየሳበ እየተጠቀሙበት ይህንን የሀገር ጥበብ ሸማችንን ዓለም እየለበሰው ነው።
ይሄ ጥበብ ደግሞ እንደ አዲስ ነው ያዋቀር ነው። እቺ አናቷን የምታያት ከላሊበላ የቤተ ክርስቲያን የቤተ መቅደስ አናት ላይ የተወሰደች ነው። ሌሎቹ ደግሞ ከተለያዩ የጥበብ ዲዛይን ተወስደው እንደ አዲስ ደግሞ እንደዚህ ይዋቀራሉ። አሁን አንድነት ፓርክን እንዲህ ባማረ መልኩ ሰርተነዋል። የአንድነት ፓርክን ለዓለም ለማሳወቅ እንዲህ ቱሪስት እንዲጎበኘውም በሽመና መልክ እንደዚህ አውጥተነዋል። ሌላው የአባይ ግድብ ነው። የአባይ ግድብንም በሽመና በአማረ መልኩ ተሰርቶ በዲዛይኑ ዲዛይን ሰርተን ራሳችን ለህብረተሰቡ እያቀረብን ነው።
እማማ ጽዮን እንግዲህ የመጀመሪያዋ የሴት ልብስ ሰፊና የሀገር ልብስን ለስራና ለበዓላት እንዲሆኑ አድርገው በዘመናዊ መልክ ለሀገራችን ያበረከቱ ናቸው።
ያን ጊዜ አምባሳደሮች የሉም፣ ሚኒስትሮች ናቸው። ቤቶች መጥቶ ህዝቡም እንዲያውቅሽ ብሎ አበራቱኝ። እባክሽ እኛ እንረዳሻለን እና በጀመሪው ልብስ ስፌት ሴት ሁሉ ደስ ብሎታል እና ያዘነ ነው በነፃ ስለመሰረላቸው ሲሉኝ ጊዜ በብዙ ምክር መስፋት ጀመርኩ። የሀገር ልብስ ተባለ። ሀገር ማለት እናት፣ እናት ማለት ዓለም ማለት ነው። ስለዚህ ይሄ ትልቅ ታሪክ ያለው ነው የሀገር ባህል።
አሁን እንደዚህ ጎልቶ ያልታየበት ምክንያት ማስታወቂያዎች ባለመኖራቸው በመሆኑ፣ ማስታወቂያዎች ቢኖሩ ትልቅ ቦታ ይሄ ጥበብ ከአገር አልፎ ለዓለም አቀፍ ህብረተሰብ የሚከፋፈልበት ጊዜ መምጣቱ አይቀርም ብለን እናስባለን። አሁንም ወደዛው እንደምታመሩ እርግጠኛ ነኝ ብዬ ነው የማስበው። ስለዚህ ሚዲያዎችም ሌሎች ግለሰቦችም በዚህ ላይ ትኩረት ብናደርግ እደ ጥበባችን ከኢትዮጵያ አልፎ ወደ ሌላው ዓለም እንደሚተላለፍ እርግጠኛ ነኝ እላለሁ።
ናይ ረናናናና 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 ረና ዝም ብለህ ደደቾችን ምን ይሉኛል ብለህ ደደች አሉኝ አወደዋለሁ፣ ደደች አሉኝ አወደዋለሁ፣ እሷ ነው ቢሉኝም የኔ ነው ብያለሁ። ያነጋግራል በኔና እሱ መውደድ፣ ያነጋግራል በኔና እሱ መውደድ ራስን ሳቁን አወይ በሰው መንገድ አኸነኸ እናልልመኸ አኸነኸ እናልልመኸ አኸነኸ እናልልመኸ አኸነኸ እናልልመኸ። እንዴት ተገናኙ ናሃ ናሃ ምን ያሰኘዋል ሰው ናሃ ናሃ እንደኛ ጉዳይ ናሃ ናሃ ሀገርና መሰው ናሃ ናሃ እስኪ አንዴ ናና ናሃ ናሃ ጎኔ ተቀመጥ ናሃ ናሃ ወትሮም በኔ ገናል ናሃ ናሃ ነገርና ጌጥ ናሃ ናሃ አኸነኸ እናልልመኸ አኸነኸ እናልልመኸ አኸነኸ እናልልመኸ አኸነኸ እናልልመኸ በልልኝ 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 ብትወደኝ ወደድኳት ብለህ ንገርልኝ በልልኝ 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 አኸነኸ እናልልመኸ አኸነኸ እናልልመኸ አኸነኸ እናልልመኸ። ረናናናና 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 ረና ዝም ብለህ ደደቾችን ምን ይሉኛል ብለህ ደደች አሉኝ አወደዋለሁ፣ ደደች አሉኝ አወደዋለሁ፣ እሷ ነው ቢሉኝም የኔ ነው ብያለሁ። ያነጋግራል በኔና እሱ መውደድ፣ ያነጋግራል በኔና እሱ መውደድ ራስን ሳቁን አወይ በሰው መንገድ አኸነኸ እናልልመኸ አኸነኸ
ጊዜዎች ነን። ዘመን፣ ጊዜ፣ ወቅት፣ አመት፣ እለት፣ የቁጥር ቁልቁለት፣ የቁጥር አቀበት፣ እለት በእለት አንድ ቀን ላይ ቆሞ ይህን ያህል ማለት። የተዳፈነ የእሳት ነበልባል ከጀሰድህ ይዘንባል፣ ብርሃን ያንዣብባል፣ ወላፈኑ መርዘኛ እባብ ተመዞ ይልፋልፋል፣ ሳያሳየኝ ያልፋል። አይቀርቡት ዕዳ አይርቁት ፍዳ ያለየለት የዘፍጥረት ዛር ሐሞት እያስደፈቀኝ አንተን የማወቅ እውነቴ ለራሴ እንደ ምርቅ እህል አነቀኝ። የት ነበር የማውቅህ? የሆነን ጊዜ ነን ኑረት ይሁን ትውስታ አላውቅም። ፈራሁህ ትላንት ላይ እያየሁህ ተጠጋሁህ ህልም እንዳትሆን ሰጋሁህ። ህልም አይደገምም ቀኔ ላይ ቅዠት ብትሆንበት ሌት ሆንኩኝ ወጣሁ መንገድ ላይ አንተን አጣሁ። እኔን ነው የምራመድ መንገድህን ስንት ጊዜ ቆመዋለሁ፣ ስንቴ ስንትህን እሆነዋለሁ። ጥላህን ተከልዬ በስምህ ተወክዬ የዚህን ከንፈር ጣዕም ጥሜዋለሁ፣ የዚህን ገላ መዓዛ ምጌዋለሁ፣ ይህንን ስጋ ሰግቼ አግኝቼዋለሁ፣ ይህንን ግርማ ለብሼዋለሁ። የሆነ ዘመን አሁንታ ጣቶች ላይ የቁርኝት እትም የኔ መሆኑን አትስትም። ጥፍርህ ካናቴ ተባይ አንስቷል፣ ጣትህ ያረፈበት ጸጉር ያልተበጠረም። ግንባሬ ላይ ድምፕል አለ እየሳምከኝ ድምፕል ግንባር ላይ ይወጣል። ጭኖቼ ላይ ሽታ አለብኝ የአንተ አንተን አንተን እያማረኝ። አዎ አውቄዋለሁ፣ አለማወቄንም በእውቀት አረጋገጥኩ። መቼ የት እንዴት ጊዜ መገኘት እንጂ መቼት የለውም። እንደ መስፈራርቾ ተንጀባርሬ ባንተና በዘመን መሀል መገተሬ ለምን እኔ መቼ ነኝ ባንተና በዘመን መሀል የምገኝ? ማን ነኝ? ምን እየሆንኩ በወቅት አንተን ያከልኩ? የሚንተከተክ ገሞራ የሚቀልጥ ሞራ የነፍስ አይነት ስሜት የቅጽበት ሳይህ ሰውነቴ ድንገት መቀፈሩ ቀድሞህ መጠርጠሩ ጠሩ ትዕይንትህ ማጠሩ። አንተን ያለቀሰ አይኔ ትራፊ እምባ አዝሏል። አንተን የሳቀ ጥርሴ ከከናፍሬ ፈገግታ ጭሯል። አንተን ባንድ በሆነ ዘመን ለምን ሳኩህ? ለምን አለቀስኩህ? ለምን እስከ ሳቄ ከእምባዬ ላይ ሳልኩህ? አንተን ያህል ፍጥረት እኔን አሳከልኩህ? ለምን? አንተማ ዝምታ በውል የተታታ በውሉ አይፈታ እውነት አለህ። ከየት ወዴት የቱ ነው ትክክል? ይህን ትንግርት የሚወክል እኔ እናንተን የሚያክል የቱ የትኛው ዘመን በየትኛው ስጋ ማንና ማን ሆነን ስለምን እናውጋ? አሁን ሆነን ዛሬን ሆነን ቅጽበት ሆነን ስጋ ሆነን ነፍስ ሆነን እኛ እነማነን? የኖሩት አይነት የሚደግሙት አይነት የሆነ አይነት ትዕይንት ትዕይንተ ትንግርት የሆነ አይነት አሁን የሆነ አይነት ትላንት ከፊል የህይወት ድግምት የሚመስል አይነት መሆን መሆን ግን ማንን መቼን ይሆን? አንተን ሊያክል ዘመን ቁጥር ምን ያደርጋል? መሆንህ ላይ ሲደርስ ባለበት ይረጋል አይደለም? የሆንን አይነት መንፈሶች የአዲስ ስጋ የሙት ነፍሶች የነበርን ያለን አይነት የዘመን ቅራሪ ቅሪት ነን አይደለም? የሚጠቁም ሽንቁር እንጂ ለማወቅ በር አልታደልንም። እምነት እንጂ እውነት የለንም። በተቀበልነው አልተማመንም። የጊዜ ቀብዶች ያየሁት ይታይሃል፣ እንደኖርኩ ታውቃለህ፣ አንተስ እኔን ኖረሃል። ከዘመን ግርግዳ ላይ እንደ ጥቅርሻ ተጠርገን የረገፍን ከዘላለም የሞት ግዞት የተረፍን ወይንስ እውነት ባረጀ ነፍስ የአዲስ ስጋ ኑረት የትኞቹን ነን? አውቅሃለሁ እስከ ማወቄ ይህንን ፍጹም አልክድም። ህልሜ ላይ ቃዠሁበት፣ ቀኔ ላይ ለተትኩበት አንተና ጊዜን ሳይገባኝ መኖሬና እየኖርኩ መሆኔ ሳይገለጥልኝ ዛሬና ትላንቴ ሳይለይልኝ ትዝታና ናፍቆቴ እኔው ነኝ ምንምነቴ። ጊዜን አያማክሩት ነገር ግን መተን እንደው ዳግም ለምን መጣን? እዚህ ምን ስላለ እዚያ ምን ስላጣን? እንድንኖር ፈርዶ እንዳንሞት የቀጣን ለምን ምን በወጣን? እንጃ የገባኝ ግራ እንደገባኝ ምን ይሉታል ነበርን እንዲህ ነው ከነበርንም ካለን የሆነውን የምንሆን እኛ ጊዜዎች።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
በልልኝ እያለች እንግዲህ ደስ የሚል ቆይታ ነበር ያደረግነው ከአራዳ ክፍለ ከተማ የሙዚቃ ቡድን ጋር። እንቀጥላለን። ሀገርና ጥበባችን ገና ብዙ ያልተነኩ መሰናዶች አሉት።
አዎ፣ ወደ decor እንሂድ እስኪ። እንግዲህ አንድ ነገር አምሮ እንዲታይ የማድረግ ጥበብ ነው በቀላሉ ስንገልጸው decor ን። በተለይ ደግሞ አሁን ባለንበት ወቅት የሰርግ ወቅት ነው። እንግዲህ ከጾም ፍቺ በኋላ፣ ከአብይ ጾም ፍቺ በኋላ በበርካቶች ዘንድ የሰርግ ወቅት ተብሎ ነው የሚታሰበውና እነዚህ ባህላዊ የሆኑ የማስዋቢያ የ decor ጉዳዮች እየተለመዱ የመጡበት ጊዜ ላይ ነው ያለነው አሁንና።
ያው ሰዎች እንግዲህ በፊት በፊት ለአልባሳት ለተለያዩ ጉዳዮች ነበረ ትኩረት የሚሰጡት።
ስለሱ ትንሽ
አሁን ግን የሆነ ፕሮግራምን ስታስብ መጀመሪያ አእምሮ ውስጥ የሚመጣው ነገር decor ነው። ስለዚህ ሰዎች ለእይታ ጥበብ የሆነ ነገር እየቀረቡ የሆነ ነገር እየገባቸው ነው የሚል እሳቤ ማንሳት እንችላለን። እና መጀመሪያ አንድ አዳራሽ ውስጥ ሰርግ ተጠርተህ ወይም ሌላ event ሊሆን ይችላል፣ ስትገባ የመጀመሪያ የምታየው ነገር ሙሽሮቹን አይደለም።
አዎ፣ background ኡን ታያለሽ።
የመጀመሪያው ነገር
ቆንጆ ነው። ፊኛ ያው የተለመደ ነገር ነው። አሁን ግን ቅድም በተወሰነ ደረጃ ለማንሳት እንደሞከርኩት ይሄ ከውጭ የሚመጡ ግብአቶችን ተጠቅሞ አንድን አካባቢ ማስዋብ፣ አንድን ድባብ የማስዋብ እንቅስቃሴው ትንሽ ደከም እያለ የራሳችንን የሆኑ መገለጫዎቻችንን እነ ስፌት፣ እነ ቀለምሻሽ፣ እነ በቃ በጣም የኛ የሆኑ የምንላቸው ጉዳዮች በሙሉ ለ decor ግብአትነት እየዋሉ መልካም ጅማሬ እያየን ነውና።
አዎ፣ አንዳንድ አሁን ዘመናዊነት የሚያመጣቸው ነገሮች አሉ። እነዛን ዘመናዊነት የሚያመጣቸውን ለምሳሌ እኛ ወር ገባሽ የሚባለው የ baby shower ተብሎ
በነገርሽ baby shower እኛ ጋም ያለ ነው።
እኮ ወር ገባሽ እየተባለ
የአጥር ወፍ አትስማሽም ይባላል አንዳንድ አካባቢ
አዎ፣ እና እንደሱ አይነት ነገሮች አሁን ትኩረት ተሰጥቶባቸው ሰዎች እያከበሯቸው፣ አሁን officially አይከበር እንጂ ጎረቤት ጠርተህ ገንፎ ዱቄት ሲፈጭ እኮ መብላት ያለ ነው አይደለም?
ገንፎ ይቀመሳል።
ይቀመሳል። እሱን ስነ ስርዓት ነው ከፍ አድርጎ የመጣውና ከፍ አድርጎ ሲመጣ ደግሞ በደንብ ባህላዊ በሆነው ነገር ቤቱን የማስዋብ አልባሳት ላይ የሚሰሩ ነገሮች አሉና ዛሬ ስለ ባህል decor ልናወራ ስለሆነ ነው ትንሽ።
አዎ፣ ስለ ባህላዊ ነገሮች እያወራን ያለ ነው። ይህንን ፕሮግራም ተካትለን እንመለሳለን። ባልደረባችን ኤርሚያስ ፍቅሬ ነው ያዘጋጀው። እሱን ተካትለን ተመልሰን እንገናኛለን። ቆይታችሁ ያማረ ይሁን።
ሰዎች በምርጡ ቀናቸው ደስታቸውን የሚጨምር ሁነትን ይሻሉ። ለዚህም ለዓይናቸው የሚያዩት በዙሪያቸው ያለው ሁሉ እንዲያጌጥና እንዲያምር የተቻላቸውን ያደርጋሉ። ከራሳቸውም አልፈው የሚያስጌጡላቸውን ሰዎች ይፈልጋሉ። በሀገራችን ከ2 አስርት ዓመታት ወዲህ እየተዘወተረ የመጣው የዲኮር ወይም መድረክን ሁነትን ለእይታ የማስጌጥ ሙያ ዛሬ በስፋት በተለያዩ ሁነቶች እየተመለከትን ነው። ሰዎች ከሚያስቡት ሁነት እኩል የዲኮር ጉዳይም አንዱ የሚታሰብበት ጉዳይ ሆኗል።
Decor የሚለው እሳቤ ሲመጣ ያው ውበትን መፍጠር የሚለው ነገር ይመጣል። ውበትን ለሰው አይን ያው ውበት ትልቅ ቦታ አለው፣ ትልቅ ስፍራ አለው። ያንን ነው የመፍጠር ስራ ነው እንግዲህ ሙያችን ማለት ነው።
ለእኔ decor ውበት ነው። ያ ማለት ምንድን ነው? አንድን የሆነ ለአንድ ነገር የተዘጋጀ ስፍራን የተሻለ ውበት ሰጥተህ ሰዎች የተሻለ ቦታ እንዲያዩ፣ ቆንጆ ፕሮግራም እንዲያሳልፉ የምታደርግበት ሁኔታ እንበለው በአማርኛ። Currently አሁን በጣም ብዙ ለውጥ ስላለ ለውጥ እንበለውና የሆነ ቦታ አለ፣ ባዶ ቦታ ነው፣ ብዙ ውበት የሌለው ቦታ ነው። አንተ ትመጣና እዛ ቦታ ላይ ውበት ትፈጥራለህ። በምትችለው አቅም አሁን ባለው currently ባለው ነገር የተሻለ ነገር አሳይታቸው ባዶ የነበረውን ቦታ ውበት ፈጥረህበት ታሳያቸዋለህ እንደማለት ነው።
Decoration ስናስብ የንድፍ፣ የዲዛይን የነዚህ ቅምር ውጤት ነው። በሰው አእምሮ ውስጥ ያሉ የፈጠራ ስራዎች፣ የዲዛይን ስራዎች እነዚህ ተዋህደው ነው ውበትን የሚፈጥሩት። ስለዚህ ጥሩ እይታ ያለው ሰው፣ የዲዛይን እና የ creativity እይታ ያለው ሰው ነው በውስጡ የሚያስበውን ነገር እውን አድርጎት በዛ ውስጥ ያው ውበትን ይፈጥራል። አንድን ነገር ለመስራት ስንነሳ የሚሰራበት ቦታ አለ በተጨባጭ። ስለዚህ እዚህ ቦታ ላይ ምን አይነት ነገሮችን ብጠቀም ያለኝን ሊሆን ይችላል፣ ልፈጥር የምችለው ነገር ሊሆን ይችላል። ስለዚህ እነዚህ ነገሮች ተጠቅሜ ያንን ላስውበው እችላለሁ ብዬ በማስበው አስተሳሰብ ውስጥ አልፎ ነው ያ ውበት የሚባለው ነገር የሚፈጠረው። እና ያው በሀገራችን ላይ ብዙ አመት የለውም የ decor ሙያ። በእርግጥ ግን ያው ስራውን እየሰራ ነው። ሰው እያየው ሲመጣ ውበትን እያጣጣመ በእይታውም በአእምሮውም በስነ ልቦናውም ሲመጣ እየወደደው ነው ወደ ማሰራቱ እየመጣ ያለው። መጀመሪያ ላይ ያው ከሀገሪቷም ኢኮኖሚ አንጻር ሰው አቅም የለኝም በሚል እሳቤ፣ አቅም ኖሮት ለዚህ ነገር ላወጣ አይገባኝም የሚል እሳቤዎች ነበሩ በፊት። አሁን ግን ያው ተከሽኖ አምሮ ሲሰራ ሲያየው ሰው ስለሚያማልለው፣ በዛ ነገር በውበት ስለሚሸነፍ፣ ይሄ ነገር ለኔም ለሰርጌ ቢሆን ወይ ደግሞ ለዚህ ለፕሮግራሜ ቢሆን በሚል እሳቤ ነው ሰዎች እየወደዱ የሚያስፈልገውን ዋጋ እየከፈሉ ወደ ማሰራቱ የመጡት ማለት ነው።
በፊት decor ሲባል ሰዎች አሁን እንዳልከው ሕፃን ሆነን ፊኛ ይነፋል፣ ስዕላ ስዕል ይደረጋል፣ ይለጠፋል። በቃ decor የሚለው part ይሄን ነው ሰው አይምሮ ላይ still እስካሁን ያለው ብዬ expect የማደርገው። አሁን ላይ ግን ልደት በራሱ የራሱ የሆነ የ decor standard አለ፣ event አለ፣ ብዙ አይነት event ኦች አሉ። ለምሳሌ fashion show ሊሆን ይችላል፣ ምርቃት ቤት ሊሆን ይችላል፣ ሆቴል ምርቃት ሊሆን ይችላል። በተለያዩ ፕሮግራሞች ላይ በእያንዳንዱ ፕሮግራም ላይ ምን ያስፈልገዋል? Decoration የሚያስፈልግበት ሰዓት ላይ ደርሰናል ማለት ነው። ያ ማለት ምንድን ነው? ለየፕሮግራሙ ሰርግ ባህል ነው፣ ስርዓት አለው። ምን አይነት setup ያስፈልገዋል የሚለውን ማንም ሰው ሊስለው የሚችለው ነገር ነው፣ ከሙሽሮቹ ጀምሮ ማለት ነው። ልክ ሰርግ ላይ የምታደርገው የ decor standard ልደት ላይ ታደርገዋለህ አይደለም። ልደት ደግሞ simple ይሆናል። ልክ ልደት ላይ የምታደርገው ደግሞ event ኦች አሉ፣ ብዙ አይነት event ኦች ቅድም እንዳልኩ ለምሳሌ fashion show ቢሆን stage ሊኖራቸው ይችላል። Walkway የሚያደርጉበት ከኋላ background design ሊኖር ይችላል። Simple ሆኖ ሊቀርብ ይችላል። ፎቅ ምርቃት ቢሆን ወይም ደግሞ ሆቴል ምርቃት ቢሆኑ ልክ እንደዛው። ስለዚህ ማንኛውም event currently ባለው situation ያለ decoration ሊደረግ አይችልም ማለት ነው፣ እኔ በሚገባኝ መልኩ።
አዎ፣ ተፈጥሯዊ ነገሮች አሁን እንዲሁ የምናያቸው ነገሮች አሉ። አሁን ሰርግ ሲኖር ዘንባባ ቆርጦ በየበር ላይ ማድረግ፣ ባንዲራ መጠቀም፣ እነዚህ ነገሮች እያንዳንዳቸው የየራሳቸው ውበትን ለመፈለግ ያለ ተፈጥሯዊ ፍላጎት፣ አበባዎችን ቆርጦ ማድረግ፣ የሚያምሩ አልጋ ልብሶች ምናምን ካሉ እነዛም በማንጠልጠል ነው። Even አሁን በፊት ድሮ ሲጀምር እንደዛ ነው። እኔ በልጅነት ጊዜዎቼ ላይ ሰርጎችን ሳስብ እንደዛ አይነት ነገር ነው የሚታወሰኝ። ከዛ በኋላ ነው ወደ ዘመናዊው እና አዳዲስ ነገሮች ሲመጡ እነዛን ነገሮች ለውበት በመጠቀም የተሻለ ውበት በመፍጠር ወደዚህ አሁን እየደረሰ ወዳለበት ደረጃ መድረስም መምጣትም የቻለው።
የተለያዩ የማሳመሪያ ግብዓቶችን በመጠቀም የሚሰሩት የ decor አይነቶች እንደ ሌሎች ዘርፎች ሁሉ ወቅቱን ያማከሉና ዘመኑ የደረሰበትን የማስጌጥ ጥበብ በማካተት ዛሬ አሁን ያለንበት ላይ ደርሷል።
በ decoration በጣም ረጅም ዓመት ሰርተናል። ያው በመጀመሪያ ደረጃ ሰርግ ውስጥ ትገባለህ። የሰርግ ስራ ማለት ሰፊ ነው በውስጡ ያለው። ከዚህ በፊት የሰርግ ዝግጅት አዘጋጅ፣ wedding planner የሚባሉ ፕሮግራሞች ነበሩ። ከነዛ ወደዚህ እየተሳበ እየተሳበ አሁን ላለበት የሰርግ decoration ስራ መጣና አጋጣሚ ነው የምትገባው። ማንኛውም እኛ ሀገር ላይ ያው በሰርግ ስራ ላይ ትምህርት የለውም። በአጋጣሚ በማህበር በሰፈሮች ውስጥ ያለውን የስራ sequence ይዘህ ታሳድገዋለህ። በፊት ከነበረበት ስታንዳርድ ያው ኢንተርኔት ላይ ትገባለህ። የተለያዩ ስራዎች ጉግል ስታደርግ አሀ የውጭ ዓለም ስታንዳርድ ለካ እዚህ ደርሰዋል። ስለዚህ እኛ ሀገር ደግሞ ያለው level ይሄ ነው። ሰው እንዲህ ብናደርግ ይሄን ብንፈጥር የሚለውን ነገር create እያደረግ ራስን በየጊዜው update እያደረግ ካሁን ላለበት ደረጃ ያደርሳል ማለት ነው። እና በአጋጣሚ ነው የገባነው። ስንገባ ግን ከ10 ዓመት ከ15 ዓመት በፊት ነው ወደዚህ ስራ የመጣነው። Through time ራሳችንን develop እያደረግን ከትንሽ ነገር ተነስተን አሁን ላይ ያለንበት ደረጃ ላይ ደርሰናል ማለት ነው።
ሌላው ዓለም ላይ ምንድነው እነዚህ technological ነገሮች በቴክኖሎጂ ጭምር ነው። እኛ አሁን ለምን የ decor ን ስራ ስንጀምር አሁን ያኔ ወቅቱ ላይ የነበሩ እንደ aquarium ያሉ ነገሮች ነበሩ። እነዚህ አሳ ሆኖ artificial አሳዎች በአየር የሚንቀሳቀሱ እንደዚህ አይነት ነገሮች ያው ሰውን በቀላሉ እይታን ሊማርኩ የሚችሉ ናቸው። እና አሁን ዘመኑም ላይ ደግሞ አሁንም ስናይ አብዛኛው ወደ light decor ን ተጨማሪ color የሚቀያይሩ light ኦች እነዚህ ተጨማሪ በቴክኖሎጂው ዓለም የተፈጠሩ ነገር ግን የተሰሩ የንድፍ ስራዎችን የሚያጎሉና የንድፍ ስራዎችን ወደ ተሻለ የሚያወጡ ናቸውና እነዚህን ነገሮች ነው አሁን እንግዲህ እኛ ወደ የተሻለ image እንዲፈጥሩም ጎን ለጎን እየተጠቀምን ያለ ነው። ከእነዚህ ከጨርቆቹ የተለያየ ከምንፈሽናቸውና ዲዛይን ከምናደርጋቸው ነገሮች ባሻገር ከዛ ባሻገር እነዚህ light እና የ technological ነገሮች ውበትን መፍጠሩ ላይ ትልቅ ስፍራ አላቸው ከቴክኖሎጂ አንጻር። ስለዚህ እነዚህንም እየተጠቀምን ነው አሁን እየሄድን ያለ ነው።
Resource ኡን እንዲህ በቀላሉ አታገኛቸውም። ብዙ ገንዘብ expense አድርገን የምታመጣው ያው እኛ አጋጣሚ የምንጭንበት ከውጭ ሀገር የምናስመጣበት process ስላለ በዛ መልኩ ነው እየተጠቀምን ያለ ነው እንጂ አሁን ባለው ነባራዊ ሁኔታ ሁሉንም እቃ አስመጥተህ አትችለውም። Because costly ም ነው። እንደገና ደግሞ አሁን እንዳልከው ለምሳሌ flower ስትመርጥ blue የሚባል ወይም በሚዜ ልብስ color የሚባል ነገር ስላለ ሙሽሮች ጋር blue የሚባል ወይ green የሚባል አበባ የለም። ስለዚህ ሙሽሮች ስታስረዳቸው ልታገኛቸው የምትችላቸው light የሆኑ በጣም የማይጮሁ የአበባ setup ኦችን advise ታደርጋቸዋለህ። ለምን እነሱ አይምሮ ውስጥ የሚኖረው የሚዜ ልብስ color የሚባለው አበባ ላይም match ያደርጋል ብሎ ስለሚያስቡ፣ ለምሳሌ የሚገኙ አበባ color ኦች አሉ። Peach፣ light pink ኡን የምትላቸው አበቦች easily ከልብስ ጋር match ያደርጋሉ። የማታገኛቸው ደግሞ የልብስ color ጋር ከአበባ combine የማታደርጋቸው የአበባ type ኦች አሉ። እነሱ ደግሞ ካለው ነባራዊ ሁኔታ ጋር አስረድታቸው ታምጠዋለህ። ግን በፊት አሁን የተፈጥሮ አበባ artificial ከመምጣቱ በፊት ምንድነው የሚደረገው? እንዳልኩት አሁን ያልኩን አበባ combine እናደርግ ነበር። አሁን ግን ብዙ artificial flower ኦች ስለሆኑ የፈለጉት color ማግኘት ይቻላል። ግን የሚጮህ color፣ በጣም ደምቆ የሚወጣ color ደግሞ አንጠቀምም። ያጮህብናል decoration ኑ ማለት ነው። Light የሆኑ ነገሮችን decor ላይ accept እናደርጋለን፣ እንጠቀማለን ማለት ነው።
የተፈጠሩትንም ነገሮች ብንጠቀምም from the scratch ም ደግሞ አንዳንድ የምንፈጥርበትም ጊዜ አለ። ስለዚህ ተፈጥሮ ላይ ያሉ ዲዛይኖች አሉ። ከዛ በተጨማሪ ደግሞ ከተፈጥሮ ውጭ ደግሞ already ሌላው ዓለምም ላይ የተሰሩ ነገሮች ይኖራሉ። እነዛ ነገሮች ያው ዲዛይን ተደርገው ነው ሲመረቱም ለውበት ውበትን ለመፍጠር ነው፣ ወደ ገበያም ሰው እንዲፈልጋቸው በሚል እሳቤ ነው ተሰርተው የሚመጡትና እነዚህ ነገሮች ሁሉ ያው ዞሮ ዞሮ ከፈጠራም ዓለምም ከሳይንሱም ምን አይነት material ኦች የሚለውንም ስናመጣ ቀለሙንም ስናመጣ ያው የሳይንስ ውህድ ነው። እነዚህ ነገሮች ሁሉ ያው የሳይንሱን ዓለም የዲዛይኑን ዓለም አንድ ላይ አዋህደው ነው ወደ እውነታው ዓለም የሚገለጡት ማለት ነው።
መመኪያዬ ዘመን ምሰሶይ ቤቱ አመለ ሸጋ ያኮራማቱ እኛም ወደናል ብለን ያብስራ።
አዲስን ነገር ስናስብ ወይ ደግሞ አንድ ቦታ ላይ ያማረ ነገር ለመስራት ስናስብ እዛ ቦታ ላይ ቦታውን በደንብ በአእምሮ በስነ ልቦና መሳል ያስፈልጋል። ከዛ በኋላ ነው እዛ ጋር እነዚህ ነገሮች ቢቀመጡ የሚለው እሳቤ ታክሎበት ያንን ውበት ለመፍጠር እርግጠኛነቱ ይመጣል። ስለዚህ እዚህ ጋር ነው አንድ ቦታ ላይ ምን የሆነ ግዙፍ የሆነን ነገር አምጥተን እዛ ጋር ሊቀመጥ ማይችል ቦታ ላይ ብናስቀምጠው ውበት አይሆንም። ነገር ግን ቦታውን የሚመጥን ሲቀመጥ ሊያምር የሚችል ነገር አንድ ያማረ ቦታ ላይ ወስደን ስናስቀምጠው ያ ነው ውበት የሚሆነው። ሌላው የምንሰራበት ቦታ በራሱ የምንሰራውን ውበት ይቀበልና አጉልቶ ያወጣልናል አያወጣልንም። እነዚህ አሁን color combination፣ color contrast የሚለውን ነገር ያመጣል። አሁን እዚህ ጋር ሸሚዝ ነጭ ነው ያረኩት፣ እዚህ ጋር almost ወደ dark brown ጃኬት ነው ያረኩት። እነዚህ ሁለቱ አሁን contrast ይፈጥራሉ እርስ በርስ። ለምን ይሄ ነጭ ነው፣ ይሄ brown ነው። ስለዚህ አሁን ተመሳሳይ color ኦች ግን ብንጠቀም አንዱ ከአንዱ የመለየት አቅሙ ደካማ ነው። ስለዚህ ውበትን ስንፈጥር ከቦታው ከምንሰራበት ቦታ ጋር ተያይዞ በደንብ ሊያጎላልን የሚችለውን ነገር አስበን ነው መሆን ያለበት።
ጥበብ ማለት እኮ ያልነበረ ነገር የምታሳድገው ነገር ነው አይደል? ጥበብ ለምሳሌ በልብስ ብናየው የድሮ የነበረው የአለባበስ ስርዓትና አሁን ያለው የአለባበስ ስርዓት በጣም ፍጹም ይለያያል። Like that decor ላይም ስትመጣ የ decor standard ኦች በፊት የነበሩትና አሁን ፍጹም አይገናኙም። እያደገ የመጣበት ምክንያት በየጊዜው update የሚሆነው ምክንያት ጥበብ በራሱን የቻለ በየቦታው ምን መገለጽ እንዳለበት የሚያሳይ ነገር አለው ማለት ነው። ስለዚህ በየቦታው ለየ event ኡ የምታዘጋጀው ሀሳብ through time develop እያደረገ የሚመጣ ነገር ነው። የሆነ ሰዓት ላይ ይገባሃል። Art ኡ ሲገባህ ይሄ ነገር ይሄ ያስፈልገዋል፣ ስለዚህ ነገር ይሄ ነው የሚያስፈልገው ብለህ decision መውሰድ ትጀምራለህ። ለሰዎችም ኃላፊነት መስጠት ትጀምራለህ። Because ገብቶሃል ማለት ነው። እስከሚገባ ግን ለማንኛውም ነገር አንድ አይነት ነው የምታደርገው። ሰርግም ይምጣ ልደትም ይምጣ decor ሲባል ፊኛ ልትነፋ ትችላለህ። በቃ simple አድርገህ የምታሳልፈው ይመስልሃል። Through time ግን በስራው ላይ develop እያደረግህ እያደግክበት ስትመጣ ስራዬ ነው እንጀራዬ ነው ብለህ ስትቀበለው ምን ይሆናል? በየጊዜው update ሲመጣ decor ማለት ለካ ይሄ ነው፣ በቃ የሆነ step ደርሰሃል፣ አሁን የገባህ ነገር አለ። ስለዚህ የሆነ ቦታ ላይ እንደዚህ ነው ብሎ ሰዎች ሀሳብ ሲሰጡ no ይሄ ቦታ ይሄ ያስፈልገው ይሄ ነው የሚያስፈልገው ሰው እንደዚህ ቢሆን የተሻለ ባለሙያ ስለሆንክ ማለት ነው። ከዛ በፊት ግን ያለ experience decor ነው ያለህን ዕቃ ሄደህ ዝም ብለህ በምትችለው መልኩ አድርገው ትመጣለህ ማለት ነው። ልዩነቱ ይሄ ነው። አሁን ቦታው ላይ በቃ perfect ሆነሃል፣ ደርሰህበታል፣ የሚገባህን እውቀት አግኝተሃል። ስለዚህ ለእያንዳንዱ ፕሮግራም even ሀሳብ ትሰጣለህ ነው ይሄ ቢሆን ይሄ ባይሆን የሚለውን ነገር decision ትወስዳለህ ማለት ነው።
ኢትዮጵያዊ ቀለምና ስሜት ያላቸው የ decor አይነቶችና ስራዎች እንደየዝግጅቶቹ ሁኔታና እንደ ፈላጊያቸው ስሜት በማራኪ ሁኔታ ሲሰሩ ይታያል። የባለሙያዎቹ ፈጠራ የታከለባቸው ያጌጡ ሁነቶችንም እየተመለከትን ነው።
የሀገረኛ ባህል በጣም አሪፍ ነው። አሁን እንደውም በፊት ካለው እኔ እንደውም more ወደ ሀገረኛ ባህል ላይ decoration ሲሆን በጣም ያምረኛል፣ ደስ ይለኛል። Because የምንጠቀመው መሶብ ወርቆችን፣ አሁን ደግሞ የመጣ የህብስት ፕሮግራም፣ የጠጅ ፕሮግራም የሚባሉ አሉ። ልክ እንደ ኬክ ፕሮግራም አይነት ማጋመሻዎች ናቸው። Plus ደግሞ decor ኡም ራሱ ባህላዊ መቀመጫ የሚዜዎቹም የሙሽሮቹም ባህላዊ decor ጥለት ምናምን ስለሚደረግበት ከሰርግ የበለጠ ሰዎች ልክ የሀገሩኛውን ከዘመናዊ ጋር ተቀላቅለው ሲያዩት more ይወዱታል።
ብዙ ጊዜ አሁን ሰዎች ለሰርጋቸው ዘመናዊ ልብስ የሚመርጡ ከሆነ ሀገረኛውን ነገር አይፈልጉትም። ግን ለሰርጋቸው ባህላዊውን ነገር ወይ ደግሞ ሀገረኛውን ነገር የሚፈልጉ ከሆነ ነው በሀገረኛው ነገር የሚማረኩትና በጥልቀት የምንሰራባቸውም ሁኔታዎች ነበሩ እነዚህ ሀገረኛውን ነገር። ነገር ግን አሁን የሰውን ፍላጎት ወደ ዘመናዊው የማድላቱ ነገር ጎልቷል።
የማስጌጥ ወይም የ decor ስራ ጊዜያዊ ሁነትን መሰረት አድርጎ ቢሰራም ዘላቂ ትውስታን ለመተው የባለሙያውን ሙሉ አቅምና ጥበብ የሚጠይቅ ነው።
Decor መሆን አለበት ብዬ የማምነው የውስጣችን የሚፈጠረውን ፈጠራዊ ሀሳብ አውጥተን ለምንሰራበት ሙያ መጠቀም መቻል ነው እና ያንን ነው እኔ ለማለት የምፈልገው። ለምን ብዙ ጊዜ እኛ እዚህ ኢትዮጵያ ውስጥ፣ እኛ ታዳጊ ሀገሮች ላይ ያለው ነገር ምንድን ነው? አንዱ ሲሰራ ያየውን አንዱ የመስራት ነው ያለው። ይሄ just መልካም ተጽዕኖ መፍጠርና መልካም ነገር ማሳለፉ እንዳለ ሆኖ የ decor ሙያ ላይ ግን more ወደ ፈጠራን ወደ ማበረታታት የሚመጣባቸው መንገዶች ቢኖሩ መልካም ነው።
ቦታው ትምህርት ቤት ነው የገባኸው። አንዱን ስራ በሰራህ ቁጥር የሆነ ነገር ይገባሃል። Next time ላይ ይህን ስራ ለካ እንዲህ ባደረገው የተሻለ ነው ብለህ የምታስብባቸው በጣም ብዙ አሉ። በየጊዜው ትማርበታለህ። ይሄ አንዱ quality ነው። የሚገጥሙ ነገሮች ብዙ ናቸው፣ በጣም ብዙ ናቸው። ሰርግ ስለሆነ የጊዜ ጉዳይ ነው። በ limitation ያለው generation በጣም ፈጣን generation ነው። ያን የምልህ አሁን እኔ ጋር የሚሰሩ ልጆች creative ኦች ናቸው። እዛው ቦታው ላይ ሄደው አዲስ ነገር በመፍጠር እኔ ራሱ ግራ ያስደምሙኛል። በቃ impress ሆንባቸዋል። እና ይህን generation የለም እንጂ አሁን ወደፊት ይኖራል ብለን expect እናደርጋለን። ትልቅ በዚህ ሙያ ላይ እንደው እግዚአብሔር ፈቅዶ በቃ ትልቅ ማሰልጠኛ ተከፍቶ ሰዎች trained እየሆኑ እየወጡ professional የሆነ ስራ ቢሰራ ምኞቴ ነው። ይሆናልን ብዬ expect አደርጋለሁ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ይህንን ፕሮግራማችንን ስፖንሰር ያደረገላችሁ በኤችአይቪ፣ በካንሰር፣ በኩላሊት፣ በስኳርና በሌሎች ህመሞች በመፈወስ የሚታወቀው የባህል ሕክምና ተቋም ነው።
የባህል መድኃኒቶች በሳይንሳዊ መልኩ በሚመለከተው አካል ሳይረጋገጡ በማንኛውም መገናኛ ብዙሃን ማስታወቂያ ማስነገር በሕግ በጥብቅ የተከለከለ ስለሆነ ማስታወቂያ የምታስነግሩ ብቻ ሳይሆን ማስታወቂያውን የምታስተላልፉ መገናኛ ብዙሃንም በሕግ ተጠያቂ መሆናችሁን አውቃችሁ ከዚህ ተግባራችሁ እንድትቆጠቡ በጥብቅ እናሳውቃለን። የኢትዮጵያ ምግብና መድኃኒት ባለስልጣን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ዝግጅታችንን እየተከታተላችሁ ስለሆነ ከልብ ነው የምናመሰግነው ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና መዝናኛ ቻናል ወደ እናንተ እየደረሰ የሚገኘው ሀገርና ጥበብ፣ ሀገርን በጥበብ ውስጥ እያየ ጥበብን በሀገር ውስጥ እየተመለከተ ቆይታ እያደረገ ይገኛል። እንግዲህ ስለ ሀገርና ጥበብ ስናነሳ ሁለት ትልልቅ ጉዳዮችን አጣምሮ የያዘ ዝግጅት ነው። ሀገር እና ጥበብ፣ ጥበብ ሀገር፣ ሀገር ጥበብ የሚሉ ሰዎችም አሉ። የፕሮግራሙ መነሻም በሀገር ውስጥ ጥበብን አሻግሮ ማየት፣ በጥበብ ውስጥ ሀገርን አሻግሮ ማየት ነውና አሁን ወደ አንድ ጉዳይ ልንወስዳቸው ነው። ይህንን ሀቅ ይህንን እውነት የሚያስረዳ ዝግጅት ነው።
አዎ፣ እንግዲህ ከሰሞኑ አንድ ጉዳይ መነጋገሪያ የሆነ በ social media ውን በተለያየ መልኩ ወደ ተመልካቾች እየደረሰ ነው። አንድ የሀገር ባለውለታ እርዳታችንን ያሻሉ። ተመልካቾቻችን ማን ናቸው የሚል ጥያቄ በውስጣችሁ እየተመላለሰ ሊሆን ይችላል። የኢትዮጵያ ብሔራዊ ባንክ ገዢ ነበሩ ለረጅም ዓመታት፣ ዱባለ ጃሌ ይሰኛሉ። እንግዲህ ብዙዎቻችን አውቀነው ይሁን ሳናውቀው ወደ ኪሳችን ወደ ቦርሳችን የምናስገባው ገንዘብ ላይ ለረጅም ዓመታት የእሳቸው ፊርማ አለ።
ገዢ ተብሎ የብሔራዊ ባንክ ገዢ ሆኖ፣ በነገርሽ ላይ የብሔራዊ ባንክ ገዢ ሆኖ ትልቅ ቦታ ነው። በእያንዳንዳችን የፋይናንስ የገንዘብ ሕይወት ውስጥ አሻራቸውን ያስቀመጡ ሰው ናቸውና መጨረሻ ላይ ሲታመሙ ግን ራሳቸውን ማሳከም የሚችሉበት ገንዘብ አልነበራቸውም እና ምን ያህል ለሙያቸው ለስነ ምግባራቸው ታማኝ እንደሆኑ ማሳያ ጉዳይ ነውና።
በነገር ላይ እንደው ትንሽ ስለሳቸው ለማለት ያክል እንግዲህ በርካታ ተቋማት ውስጥ በመግባት ትልልቅ ስራዎችን አበርክተዋል። እንግዲህ በኮንስትራክሽን ሚኒስቴር ውስጥ ስራ ነበራቸው። የኢትዮጵያ ጠቅላይ ሚኒስቴር አማካሪ ሆነውም ነበረ በአንድ ወቅት። እንግዲህ ቀደም ሲል ያነሳነው የብሔራዊ ባንክ ገዢ ሆነውም አገልግለዋል። የኦሮሚያ ክልላዊ መንግስት ፕሬዚዳንትም አማካሪ ነበሩ ለረጅም ዓመታት እና ትልልቅ ስራ በነበሩበት በተቀመጡበት በተሰጣቸው ኃላፊነት ላይ ትልልቅ ስራዎችን ተጽዕኖ የሚፈጥሩ ጉዳዮችን በማድረግ ይታወቃል።
ባልደረባችን ዳዊት ጣሰው እንግዲህ በዚህ የገቢ ማሰባሰቢያ ዝግጅት ላይ ተገኝቶ ነበር። ቆይታችሁ ያማረ እንዲሆን ተመኘ።
አቶ ዱባለ ጃሌን የሀገር ባለውለታ፣ እጅግ ትልቅ ሰው፣ በንጹህ ሕይወት ሀገራቸውን አገልግለው ሙያቸውን አበርክተው ዛሬ በእንዲህ ሁኔታ ስናገኛቸው ልብ የሚነካ ነገር ነውና ለብዙ ለብዙ ከፍተኛ ኃላፊዎችም ሆነ ነጋዴዎችም ሆነ ግለሰቦችም ሆነ ባለሀብቶች ምሳሌ የሚሆኑ ሰው ናቸው። የእሳቸውን አርአያ ብንከተል ኖሮ፣ እንደሳቸው አይነት ሰው በርከት ያለ ሰው ቢኖረን ኖሮ እንደዚህ የምናማርራቸው ግራና ቀኝ ያሉ ችግሮች የሁሉ ባልተፈጠረ ነበረ። ስለዚህ ዛሬ በእንዲህ ሁኔታ ያገኘናቸውን እኚህ የተከበሩ ታላቅ ሰው የተቻለውን ያህል ለማድረግ ብዙ ሊታገዙ ሊረዱ ይችላሉ። የደረስንበት ደረጃ በሳቸው ሕይወት ውስጥ ጥሩ ጊዜ ነው። ብዙ አልባሰም፣ ገና ብዙ ተስፋ የሚያስቆርጥ ነገር አይደለም። ስለዚህ ከተረባረብን እኚህን የሀገር ባለውለታና ትልቅ ሰው ማዳን ምንችል ነን። ስለዚህ በእጃችን ያለ ነገር ነው። አሁን ከንፈር መምጠጥ በራሱ ብዙ ጥቅም የለውም። ማዘን አንድ ነገር ሆኖ ነገር ግን እኚህ ሰው ማየት የሌለባቸው ፊት እንዲያዩ ስለሆነ ፊታቸውን አብሰን ወገን ነን አለን አብረኖት የሚል ምንም አይነት ቀለም ቆዳና ቋንቋ ሳይለየን እኚህን የኢትዮጵያ ውድ ልጅ ማገዝ መቻል አለብን። እኔ በበኩሌ በርከት ያለ ቃል መግቢያ ትሰጡኛላችሁ። ወደ ቢሮ ነገ ተመልሼ የሚቻለውን ሁሉ አሰባስቤ ገቢ እንዲደረግ አደርጋለሁ።
እና ከዚህ የባሰ እንትን ስለሌለ ለወገን ደራሽ ወገን ነው የምንለው ሁል ጊዜ ስላለ ይህንን በተግባር ማሳየት ያስፈልጋል።
አቶ ዱባለ ቅድም በዊልቸር ነበር እኔን ያመጡት። ብዙ እንደ እርስዎ ሀብት ስልጣን አግኝተው ዘርፈው በውድ መኪና የሚሄዱ አስተሳሰባቸው ጭንቅላታቸው ዊልቸር ላይ የተቀመጠ ውድ መኪና የሚነዱ ያልታደሉ ሰዎች አሉ። እርስዎ ጭንቅላትዎት በውድ መኪና እየነዳ ነው፣ አካሎት በዊልቸር ነው። ከመቃብር በኋላ ደግሞ ተስፋ ይጠብቀዎታል። ይህን በጣም ነው የምንደሰተው እና እኔ ኮሚቴ ሆኜ አባል ሆኜ ላገለግል እችላለሁኝ። ማድረግ የምችሉትን አድርጉ። ምክንያቱም ለሮጡ ስናጨበጭብ አዲስ ሯጭ እናፈራለን። ለተቀመጡ ስናጨበጭብ የሚተኛ ነው የምናፈራ። ለሮጡት ማጨብጨብ ልግስና ነው። ሯጮቻችን ብዙ ሯጮች ያፈራ ነው እኮ። ሩጫ ክብርም ብርም ይዞ ሰው ወርቅም ፎቅም ይዞ መጣ። ስለዚህ ብዙ ሰው ብድግ እያለ ይሮጣል። የሮጠ ሰው መጨረሻ ላይ ቢገረፍ እኮ ማንም ሩጫ የሚሰለፍ የለም። ታውቃላችሁ አይደል? ስለዚህ እኔ እና አቶ ዱባለን መንከባከብ፣ ለእሳቸው በጎ ነገር ማድረግ አንድ የዜግነታቸው የሀገራቸው የደከሙላት የወጡላት የወረዱላት ኪስ ነፍሳቸውን አክብረው ኪሳቸውን ተጸይፈው አይምሮዬ ከሚራብ ሆዴ ይራብ፣ ነፍሴ ከምትጎል ኪሴ ይጉደል፣ ብር ሰብስቤ ክብሬ ማጣት አልፈልግም ብለው ለሕሊናቸው ለሰብናቸው የኖሩ በመሆናቸው ለሰብና መኖር ለሕሊና መኖር ለአይምሮ መኖር ዋጋ እንዳለው እናስተምርበታለን። ነገ ሰርተን ብንወድቅ እንኳን ወገኔ ያሳክመኛ በሀቅ የሚሰሩ ሰዎችን እናፈራበታለን። እንደ እነ አቶ ዱባለ አይነቶቹ ከህንፃ ይበልጣሉ፣ ከሐውልት ይበልጣሉ፣ ከቅርስ ይበልጣሉ። ተንቀሳቃሽ ቅርሶች ናቸውና ይህን ቅርስ ማስጠበቅ ቋሚውን እንትን ማለት ነውና በርቱልን፣ ጠንክሩልን እባካችሁ። ገንዘባችሁን ከግንዛቤያችን እናዋህድና እሳቸውን አድነን ሌሎቹን እናስተምርበት።
ለራሳቸው ምንም የማያደሉ ወይም ለራሳቸው የማያስቡ ለስራና ለማዕከላዊ ባንኩ ጥንካሬ ብቻ የሚሰሩ ስለነበር በዛ ምስክርነትን ለመግለጽ ነው። ያንንም አስመልክቶ አሁን በኃላፊነት የምመራው በምክትል ፕሬዚዳንትነት የምመራው ባንክ ሌላውን ለማነሳሳት ይጠቅማል በሚል የራሱን ድርሻ ይወጣል። ለጊዜው ከኢትዮጵያ ልማት ባንክ ቦርድ እና የ executive management በመመካከር 500,000 ብር ለግሰናል።
በሕይወቴ ውስጥ ለሕዝብ የሚቻለኝን በሙሉ ለማገልገል ምንም እንኳ
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
የዛሬው የሀገርና ጥበብ ፕሮግራም የተመለከታችሁትን ይመስል ነበር። ውድ ተመልካቾቻችን በርካታ ጉዳዮችን በርካታ የጥበብ ሀሳቦችን አንስተን ወደ እናንተ አደረስን።
በተለይ ባህል ወደኛ የሚመለከቱ የተለያዩ ሀሳቦችን አንስተናል። ተመልካቾቻችንም እንደወደዱት ተስፋ እናደርጋለን። እንግዲህ ስንሰናበት ደግሞ አብረውን የነበሩ አጋር አካላትን ማመስገን ግድ ይላል። ለዚህ ቀዳሚው የኢትዮጵያ ልማት ባንክ ነው።
የኢትዮጵያ ልማት ባንክ ይህንን ፕሮግራም በአጋርነት ወደ እናንተ ስላደረሰ ከልብ እናመሰግናለን። በክብር ስፖንሰርነት ደግሞ የህብረት ባንክ የአንበሳው ድርሻ ይወስዳል። እሱንም እናመሰግናለን። ሙዚቃዎችን ወደ እናንተ በማድረስ የአራዳ ክፍለ ከተማ የቲያትርና የሙዚቃ ቡድን ከልብ እናመሰግናለን።
የመጨረሻ የስንብት ዜማችንንም ከአራዳ ክፍለ ከተማ የሙዚቃ ቡድን ጋር ነው የምናደርገው። ከላላ ነው ቤቷ እያሉ ወደ ወሎ ይወስዱናል። ስቱዲዮን ለእነሱ እንለቅና እኛ እንሰናበታለን። እንግዲህ ሳምንት በሌሎች የሀገርና ጥበብ መሰናዶች እስከምንገናኝ ድረስ ደስ የሚል የጥበብ ሳምንት እንዲሆንላችሁ እንመኛለን።
የዚህ ፕሮግራም የክብር አጋር የኢትዮጵያ ልማት ባንክ፣ የፕሮግራሙ ስፖንሰር ህብረት ባንክ።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደመሮ ከግቤው ከማሩ ከሸቱ ከመሼ ናፍቆት ሱስ ሆኖብኝ ሲያገልፈኝ አመሸ። ከግቤው ከማሩ ከሸቱ ከመሼ ናፍቆት ሱስ ሆኖብኝ ሲያገልፈኝ አመሸ።
ደሴ ላይ
ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ከላላ
ከላላ ነው ቤቷዬ፣ ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ። አቤት አቤት አይ አታይ ታይ ታይኒ አቤት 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 ኒ የፍቅር እንጎቻ ዋሆዬ የሚቋደሱብሽ አጀብ ነው። የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። እናንተንም ደሴ ዋሆዬ የምናይን አላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ወደ በትዝታሽ አጀብ ነው። ባቲና ኮምቦልቻ ከሚሴና አርቦ የነሸግዬ አገር የናዬ ጠገቦ ጃማና ደጎሎ ወረሄሎ ካሜ የተንቾ የጮማው አይጠፋም ከልቤ።
ስንትፍትፍ የሚለው የነጩ ጤፍ ዛላ እንዴት ነው ሊጋምቦ ሂላላ ከላላ ስንትፍትፍ የሚለው የነጩ ጤፍ ዛላ እንዴት ነው ሊጋምቦ ሂላላ ከላላ ከላላ
አቤት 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 እንዲያ ነው አቦ ታይ እኮ በይኒ ከለላ ነው ቤቷዬ፣ ከለላ ነው ቤቷዬ፣ ከለላ ነው ቤቷ የሚያምረው አንገቷ።
ደሴ ላይ
ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ። እንዲህ አሃይ አቦለኛ ብሎ እንዲህ አሃ ታውታኒ እንዴት ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደመሮ ከግቤው ከማሩ ከሸቱ ከመሸ ናፍቆት ሱስ ሆኖብኝ ሲያገልፈኝ አመሸ። ከግቤው ከማሩ ከሸቱ ከመሸ ናፍቆት ሱስ ሆኖብኝ ሲያገልፈኝ አመሸ።
ደሴ ላይ
ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ደሴ ላይ ከላላ
ደሴ ላይ ነው ቤቷዬ፣ ከለላ ነው ቤቷዬ፣ የእጁ ላይ ነው ቤቷ ያበራል ደረቷ።
ከላላ ከላላ
እንዲህ አሃ ቤት አቤት ኒ አሃ እንዲህ የፍቅር እንጎቻ ዋሆዬ የሚቋደሱብሽ አጀብ ነው። የኮለኮል አራሽ አጀብ ነው። እናቷንም ደሴ ዋሆዬ የብላይን አላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ወደ መተዘታሽ አጀብ ነው። ሉታ ላይ መግደላ አጅባርና ተንታ ልሄን ቄሽ ማርያም ዋላና ደላንታ ሎሜና ሎገያ አለኛ ድረሳ አሳይታና ዶብቴ እንዴት ይሆን አውሳ
ጥፍጥፍ የሚለው የነጩ ጤፍ ዛላ እንዴት ነው ሊጋምቦ ሂላላ ከላላ ስንጥፍጥፍ የሚለው የነጩ ጤፍ ዛላ እንዴት ነው ሊጋምቦ ሂላላ ከላላ ከላላ
አቦለኛ ብለው እንዴ ተውተው እንዴ ከለላ ነው ቤቷዬ፣ ከለላ ነው ቤቷዬ፣ ከለላ ነው ቤቷ የሚያምረው አንገቷ።
ደሴ ላይ
ደሴ ላይ ነው ቤቷዬ፣ ደጁ ላይ ነው ቤቷዬ፣ ከለላ ነው ቤቷ የሚያምረው አንገቷ። ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷዬ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ። አይዲ እንዲ ተው ተው እንዲ ተው ተው እንዲ አቦለኛ በለው እንዲ።
እኔሽገረ መልካሙ ይሄው ቄት ኩንገረ ወሂም ነር ሽዋሽም እንንጋማ ወጂንገረ እኔሽገረ መልካሙ ይሄው ቄት ኩንገረ ወሂም ነር ሽዋሽም እንንጋማ ወጂንገረ ኦጂን ገረገረ ልውዮ ልቤ አንቺን እንዳለ ልውዮ መርጋቡ መርተቤ ልውዮ አልሞት ገረነይ ልውዮ ኦጂን ገረጌትኩም የጉራጌ ገረዶ መርተቢ መርካማ ልቤ ባንቺ ነዶ ልውዮ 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 አሽከራ መርካሞ ተጎዳ ወንበር ትምህርት ይፈስ አይሃ አይሃ ትንብር በፍቅርሽ እኔ አልደናገር ልውዮ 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 ልውዮ።
እንንጋማ ወጂንገረ እኔሽ ገረ መልካሞ ይሄው ቄት ኩንገረ ወይም ነርሽዋሽም እንንጋማ ወጂንገረ ኔሽ ገረኔት ፍቅር ልውዮ ከልቤ ነው ፍቅር ልውዮ።
አዊዣቲንቱኒ አዊዣቲንቱኒ ቲቻኒ ቻኒ ቲቻኒ ቻኒ ነያ ገውሸጋ ነያ ገውሸጋ በነጋ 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 አዊዣቲንቱኒ አዊዣቲንቱኒ ቲቻኒ ቻኒ ቲቻኒ ቻኒ ነያ ገውሸጋ ነያ ገውሸጋ